Shaggar baanaa kaacha malleen kaacha, dhugaan dhiigaa kun nama maraacha. Shaggar baanaa kaacha malleen kaacha, dhugaan dhiigaa kun nama maraacha. Latta qayyamtee laata? Kobbortaa balaa baata. Eenyutu sarmee baata? Barris bara fakkaata. Kan falfaluun furmaatu. Barraa qabariiraasa. 90 garbaa guusaa. Waan falu cubbuu buusa. Hin shakkine moo hin shakkine ree? Hin shakkine moo hin shakkine ree? Jiraan jira baataa, jiraan jira nyaatu, odaa hunda caalu wantuutti bobeeffatu. Boorataan korma dhugaa boorataa boore galchuu baasakii baasakaa baasakii baasakaa baasakii baasakaa baasakii baasakaa. Hin shakkine moo hin shakkine ree? Hin shakkine moo hin shakkine ree? Taabotti marmaarti mijayyoon, taabotti marmaarti, akkamittan ciisaa dagamtee narratti tamaarti. Taabotti marmaarti mijayyoon, taabotti marmaarti, akkamittan ciisaa dagamtee narratti tamaarti.
ሰላም ጤና ይስጥልኝ። የአንዱዓለምን ሙዚቃ እንመለስበታለን። ይህ ልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችን ልዩ እንግዳ አለን። ከልዩ እንግዳችን ጋር የምንወያይባቸውን ርዕሰ ጉዳዮች በተወሰነ መልኩ ላስታውሳችሁና በቀጥታ ወደ ፕሮግራሜ እገባለሁ። በዛሬ ልዩ ዝግጅታችን ቆይታ የምናደርገው ከቀድሞው የኢቲቪ እና የአዲስ ቲቪ ጋዜጠኛና እንዲሁም መጨረሻ ላይ ሀገር ለቆ ሲወጣ የአዲስ ቲቪ ምክትል ዋና ስራ አስኪያጅ ከነበረው ወጣት ሙባረክ መሐመድ ጋር ነው ቆይታ የምናደርገው። በምናደርገው ቆይታ ዋና ዋና የምንዳስሳቸውን ነጥቦች ወይም ዋና ዋና ትኩረት የምናደርግባቸውን ነጥቦች እነግራችሁና በቀጥታ ወደ ጥያቄና መልስ ፕሮግራሜ እገባለሁ። ከወጣት ጋዜጠኛ ሙባረክ ጋር በአጠቃላይ የኢትዮጵያ የሚዲያዎች ሁኔታ፣ በሀገሪቱ ያለው የፖለቲካዊ ችግር እና በሀገሪቱ ያሉ የመንግስት ሚዲያዎች contribution፣ ሀገር ቤት ያሉ ሚዲያዎች treat የሚደረጉበት፣ አንዱ እንደ ልጅ አንዱ እንደ እንጀራ ልጅ treat የሚደረጉበት mechanism፣ አቶ አብይ አህመድ በሀገሪቱ የሚገኙ የሚዲያ ኃላፊዎችን ሰብስቦ ውጭ ስላሉ ሚዲያዎች እና ሀገር ቤት ውስጥ በመንግስት ደሞዝ የሚተዳደሩ ወይም በመንግስት ባጀት ስለሚተዳደሩ ሚዲያዎች ያወሯቸውን፣ ስብሰባ ላይ ያነሷቸውን ለሚዲያ ያልበቁ ከዚህ በፊት ያልተነገሩ የተወሰኑ ነጥቦችን እናነሳለን። በአጠቃላይ የሀገሪቱ ሚዲያ ሀገሪቱ ለገባችበት ፖለቲካዊ ውጥንቅጥ፣ ሀገሪቱ ላለችበት ፖለቲካዊ ችግር ያደረገው contribution ምንድን ነው የሚለውን እንመለከታለን። ወጣት ጋዜጠኛ ሙባረክ መሐመድ፣ ጥሪዬን ተቀብለህ ፕሮግራሙ ላይ ስለተገኘህ እጅግ አድርጌ አመሰግናለሁ።
አመሰግናለሁ እኔም ዛክ።
ወደ ጥያቄዎቼ ከመግባቴ በፊት በተወሰኑ መልኩ ሙባረክ ማን ነው የሚለውን ብዙዎቻችሁ ታውቁታላችሁ፣ ግን በተወሰነ መልኩ ሙባረክ አንዳንድ ከሰራቸው ስራዎች የተወሰነ ቅንጭብጭቦችን ላስደምጣችሁና በቀጥታ ወደ ጥያቄና መልስ እገባለሁ። እንድትከታተሉ ከወዲሁ ጋብዛለሁ።
ተመልካቾቻችን፣ ይህ የወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ስራ አስፈጻሚና ከፖለቲካ አክቲቪስቱ ጀዋር መሐመድ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቶ ጀዋር ያለዎትን ጊዜ መስዋዕት አድርገው ከአዲስ ቴሌቪዥን ጋር ቆይታ ለማድረግ ጊዜዎትን ስለሰጡን በተመልካቾቻችን ስም ጀዋር የምርጫ ቅስቀሳ እያካሄደ ነው። በምርጫው ላይ ለመሳተፍ እቅድ አለው ወይ የሚል ጥያቄ አለ። የኢትዮጵያ ፖለቲካ ጉዞውን ወዴት ያደርጋል ብለህ ታስባለህ?
ዳሩና ማዕከሉ አንዱ አንዱ ላይ ጫና እያደረገ የሚሄድ ነው ይመስለኝ።
የአዲስ አበባ ከተማ ወጣቶች ሳይሆኑ ስፖንሰር የተደረጉ አካላት ናቸው ብለህ ጉዳዩ ላይ አስተያየት ሰጥተህ ነበር።
ምናልባት የዛ ጊዜ እኔ ብቻ ብዬ ይሆናል። ከዛ በኋላ የመንግስትን መደምደሚያ ራሱ
ለአንድን ወገን በማጥቃት የሚሰርጽ ፍትህ የለም የሚል ሀሳብ ይነሳል።
ከታሰሩት 40 ምናምን ደህንነቶች እኮ ከግማሽ በላይ ኦሮሞና አማራ ነው።
የጀዋር ጤንነት ያሳስበኛል ብለዋል።
እሱ ከወረደ ይዞን ይወርዳል ብለው ስለሚፈሩ ነው።
በአማራ ክልል ለተፈጠረ የሰብአዊ መብት ጥሰት አማራ ክልልን ሲያስተዳድር የነበረ ፓርቲ ነው መጠየቅ ያለበት የሚሉም አሉ።
ኧረ እባክህ።
ሰላም ጤና ይስጥልኝ ተመልካቾቻችን።
መረጃዎች ያመለክታሉ። ከነዚህ መካከልም እንግዲህ አሁን የምገኝበት ይህ ማዕከል አንዱ ነው። በዚህ ማዕከል ላይ እንግዲህ 2001 ዓመተ ምህረት ላይ የተወሰደው የኢንቨስትመንት ፍቃድ እንደሚያመለክተው የግብርና ምርት ማቀነባበሪያ ኢንዱስትሪዎችን ለመክፈት ነበረ። ይሁን እንጂ እንግዲህ በአሁኑ ወቅት ይህ ማዕከል ለተለያዩ የግብርና ምርት ማሳደጊያ ግብአቶች በመጋዘንነት እየዋለ ነው የሚገኘው።
የከተማው አስተዳደርም ከወሰዱት የኢንቨስትመንት ፍቃድ ውጭ የተሰማሩና ፍቃዳቸውን ያላግባብ በቀየሩ ባለሀብቶች ላይ እርምጃ መውሰዱን አስታውቆም ለችግሩ ተጠያቂ የሆኑ
ሰላም ሰላም ሐረርቢ የምር ዳይማ ሕዲቢ زيد قرتي ما حداج بيز حزالة قبيلة قرني أفريكا بداج
በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ማዕከል ዩኔስኮ የሚዳሰስ የዓለም ቅርስ ሆኖ በውስጡ ካሉ በርካታ ባህላዊ ቅርሶችና ሙዚየሞች ጋር የተመዘገበው የጀጎል ግንብ በውስጡ ያለው ሕይወት በተለያዩ ትዕይንቶች የታጀበ ነው። የዓለም የሰላምና የመቻቻል ከተማ ሆና እውቅና ለተሰጣት ሐረር ማሳያ የሆኑ በርካታ መስጂዶችና አብያተ ክርስቲያናት በቅርብ ርቀት ተጠጋግተው ይገኛሉ።
እንግዲህ ሙባረክ ከሰራቸው ፕሮግራሞች በተወሰነ መልኩ ለመዳሰስ ነው ጥረት ያደረግነው። ብዙ ፕሮግራሞች አሉ። በአዲስ ቲቪም በኢቲቪም፣ በኢቲቪ እስከ ምክትል ዋና ስራ አስኪያጅነት ከሀገር እስከወጣበት ጊዜ ድረስ ምክትል
አዲስ ቲቪ።
ተቀዳሚ በአዲስ ቲቪ እስከ ተቀዳሚ ምክትል ዋና ስራ አስኪያጅነት ለመስራት የቻለ ሰው ነው። እስኪ በተወሰነ መልኩ እንግዲህ እኛ የተወሰነ ቅንጭብጭብ ቪዲዮ አስደምጠናል። ሙባረክ ማን ነው የሚለውን በተወሰነ መልኩ ራስህን አስተዋውቀን እና ወደ ጥያቄ መልሳችን በቀጥታ እንገባለን። ሙባረክ።
አመሰግናለሁ ዛክ። ቅድም አንተም እንዳልከው በኢትዮጵያ ቴሌቪዥን በጋዜጠኝነት ሰርቻለሁ። በወቅቱ እንግዲህ የኦሮሞ protest በተለይም የኦሮሞ ሕዝብ ትግል በተፋፋመበት ወቅት ነበረ። ጅምሩ አካባቢ መጀመሪያዎቹ ዓመታት ላይ ነው ኢትዮጵያ ቴሌቪዥንን join ያደረግኩት። So ያኔ በክልሉ ሲካሄዱ የነበሩ የኦሮሞ ሕዝብ ትግል፣ የኦሮሞ ወጣቶች ሲያካሄዱ የነበሩትን የትግል ሂደት በጣም በስፋት ሽፋን ከሰጡ የሚዲያ ባለሙያዎች ውስጥ አንዱ እኔ ነበርኩኝ። So በዚህ ሂደት ውስጥም በአጠቃላይ በኦሮሚያ ክልል በወቅቱ የነበረውን እጅግ በጣም አስከፊ የሆነ የሰብአዊ መብት ጥሰት፣ ግድያዎች፣ ከዛም አልፎ በኦሮሚያ ክልል እና በወቅቱ በነበረው የኢትዮጵያ ሶማሌ እና የኦሮሚያ ክልል አዋሳኝ አካባቢዎች ላይ በነበረው ግጭት የነበረውን መፈናቀል፣ የነበረውን ግድያ በስፋት ስዘግብ ነው የኖርኩት። ከዛ ባለፈ ቅድም አንተም ለማሳየት እንደሞከርከው የተለያዩ ወቅቶች ላይ በተለያዩ ሁኔታዎች ውስጥ የሚዲያ ስራዎችን፣ የጋዜጠኝነት ስራዎችን ከሰራው በኋላ ወደ አዲስ ቲቪ ሄጃለሁ። የ2018ቱ ለውጥ ከመጣ በኋላ ማለት ነው። So በወቅቱ በተቻለ መጠን በአጠቃላይ ያለውን የሚዲያ በቴሌቪዥን ጣቢያውም ላይ ሆነ እንደ ሀገርም ያለውን የሚዲያ platform ለማስተካከል የራሴን ጥረት አድርጌያለሁ ብዬ አምናለሁ። ቅድም እንዳነሳኸው እንግዲህ በተለያዩ ሂደቶች ውስጥ የዜና ክፍልን ከመምራት፣ የወቅታዊና ፕሮግራም division ን ከመምራት፣ መጨረሻ ላይ ደግሞ የዜና የቴሌቪዥን ዘርፍን በተጠባባቂ ወይም የቴሌቪዥን ዘርፍ በውክልና ስመራ ነበረ። በምክትል ዋና ስራ አስፈጻሚነት acting deputy CEO ሆኜ ስመራ ነበረ። So ይህንን ይመስላል አጠቃላይ የጋዜጠኝነት ህይወቴ። በተለያዩ የማህበራዊ እንቅስቃሴዎችም ስሳተፍ ነበረ ማለት ነው።
እንግዲህ ሙባረክ፣ ወጣት ነህና የኢቲቪ ቢሮክራሲ በተለያየ አይነት መልኩ ኢቢሲ የስርዓቱን ፕሮፓጋንዳዎች፣ የስርዓቱን ፖለቲካዊ ነገሮችን በተመለከተ በተወሰነ መልኩ ወደኋላ መለስ ብለን ስንመለከት ስርዓቱ ከሚጠቀምበት የሌሎችን ድምፅ አፍኖ የራሳቸውን የፖለቲካቸውን የነበረውን የፖለቲካ ሁኔታ የራሳቸውን ድምፅ ከፍ አድርገው የሌላውን ለማፈን የሚጠቀሙበት ሚዲያ እንደመሆኑ መጠን እስኪ ወደ እነዚህ ሚዲያዎች እንዴት ልትገባ ቻልክ? ወጣት ነህ። በቅርብ ጊዜም በ2006 ወይ 7 አካባቢ እንደተመረቅክ information ኑ አለኝ እና እንዴት ነበር የመጀመሪያው exposure? እንዴት ገባህ ወደ እነዚህ የቴሌቪዥን ጣቢያዎች መጀመሪያ?
አንተ እንዳልከው ያው እነዚህ በአጠቃላይ ኢትዮጵያ ውስጥ ያሉ የሚዲያ institution ኖች ትልቅ የሆነ የ professionalism ችግር አለባቸው በሚል ተገምግሞ ነበረ በወቅቱ። ይህንን የ professionalism ችግር በተለይ እንደምታስታውሰው ከ1997 ምርጫ 97 በኋላ ከሚዲያዎች ጋር ተያይዞ ያለው የ professionalism እንቅስቃሴ በጣም አስጊ ነው። So ይህንን ማስወገድ አለብን የሚል ግምገማ ነበረ በወቅቱ በኢህአዴግ ውስጥ የነበረው። ስለዚህ ያንን ለማድረግ በርካታ ሪፎርሞች በሚዲያዎች ውስጥ ተካሂደዋል። ከዛ የዛ ሪፎርም የመጨረሻ ውጤት ነው እንግዲህ ቅድም አንተ እንዳልከው ስንማር ከነበራቸው የ School of Journalism ትምህርት ቤት ተማሪዎች ውስጥ በተለያዩ የውጤት መስፈርቶች ተመልምለን ነው በተመረቁ ተማሪዎች በ graduation class level ወደ ኢትዮጵያ ቴሌቪዥን እንድንገባ የተደረግነው። ከዛ በኋላ በፍጥነት ነው cope up አድርገን እዛ ውስጥ የነበሩ system ኦችን በተቻለ መጠን ሰባብረን በመውጣት የተቻለ ነገር ለመስራት ሙከራ አድርገናል የሚል እምነት አለኝ። በወቅቱ ከነበረው አጠቃላይ ኋላ ቀር ከሆነ በጣም ጥቂት ሰዎች ናቸው እጅግ በጣም በሙያቸው ሙያቸውን አክብረው ሙያቸውን ወደው የሚሰሩት። ሌሎቹ ቅድም አንተ እንዳልከው በዛኛው ተቃራኒ ነው ያሉት እና ከነሱ ጋር በተቻለ መጠን cope up አድርገን ለመውጣት ጥረት አድርገናል። ስለዚህ በዚህ አይነት ሂደት ውስጥ ነው ያው ሪፎርም በሚዲያው ዘርፍ ሪፎርም ያመጣሉ ተብሎ ከተመለመሉ እና ወደ ቴሌቪዥኑ ከተቀላቀሉ ሰዎች ውስጥ አንዱ ነኝ ማለት ነው።
እስቲ ሙባረክ፣ አሁንም ወደኋላ ልመልስህና እንግዲህ ሚዲያዎች እንዳልኩት እንደ ትልቁ tool አድርጎ ለማጥቃት የፖለቲካ ዓላማቸውን ለማራመድ ከሚጠቀሙባቸው ትልቁ tool ኦች አንዱ ሚዲያ ነው። በተለይ የስርዓቱ ሚዲያዎች፣ በተለይ መንግስት የሚያስተዳድራቸውም ማለት ነው። እና እስቲ ወደኋላ አሁንም መለስ እንበልና አንድ ሰሞነኛ የሚባል ነገር አለ። በተለይ በቅርብ እንደማወቅ ለሚዲያውም ቅርበት እንዳለ፣ በጣም ብዙ ሰዎችን interview እንዳደረግክ፣ በጣም ብዙ ባለስልጣናትን interview እንዳደረግክ አውቃለሁ። እና ኦፒዲኦ በአጠቃላይ ያለውን የ27 አመቱን ነገር በአጠቃላይ ወደ ትግራይ ሸኝቶ የ TPLF ጁንታ ምናምን የተወሰኑ ነገሮች እያሉ የሚሳደቡት የተለያዩ የሚያነሳቸውን ነጥቦች ስታይ ምናልባት 27 ዓመት አብሮ ስልጣን ላይ የነበሩ እንኳን አይመስሉም። እና እስኪ ወደኋላ መለስ በልና በተለይ በሚዲያው በኩል የኦፒዲዮ ባለስልጣናት፣ ያኔ የነበሩ የኦፒዲዮ ባለስልጣናት TPLF ከስልጣን እንዳይወርድ፣ TPLF ስልጣን ለቆ እንዳይሄድ ሲያደርጓቸው የነበረውን በሚዲያ በኩል በቀደም ዕለት የተወሰነ መልኩ የተወሰኑ ባለስልጣናትን ቅንጭብጭብ ቪዲዮ አምጥቼ እያጫወትኩ ነበር። እና በሚዲያ በኩል የምታስታውሳቸው ኦፒዲኦ የኦሮሞን ማህበረሰብ ከማፈናቀል፣ የኦሮሞን ልጅ ከማሰር፣ የኦሮሞን ልጅ ከመግረፍ፣ የኦሮሞን ልጅ ከማሳደድ፣ የኦሮሞን ልጅ disappear እንዲያደርጉ፣ የተለያዩ ትልልቅ ኦሮሞ አሉኝ የሚላቸውን እንቁ ሰዎች disappear እንዲያደርጉ ከማድረግ አንጻር እና በዛ በሌላኛው መልኩ ደግሞ በሚዲያ ፕሮፓጋንዳው በኩል ከ TPLF እኩል ተጋግዞ ኦሮሞ ላይ ሲደርስ የነበረውን ነገር በማድረጉ ሂደት እንደ ቀኝ እጅ ሆኖ ነበር ሲሰሩ የነበረው። እና አሁን እጄ ንጹህ ነው እያለ ነው። አብይም 27 ዓመት የፈጠረውን ነገር አላቅም እያለ ነው። መላ ኦፒዲዮዎችም እጃችን ንጹህ ነው እያሉ ነው። እስኪ ወደኋላ ተመለስና የተወሰነ ነገር አስታውሰን ሙባረክ።
አዎ፣ እንዳልከው ነው። ባለፉት 30 ዓመት፣ አሁን ያው 27 ዓመት እየተባለ ነው የሚወራው በተደጋጋሚ እና already አሁን 30ዎቹን ተሻግረናል መሰለኝ ከ83 ጀምሮ ከተቆጠረ።
ስለዚህ ባለፉት 30 ዓመታቶች ውስጥ በነበረ ጠንካራ ደካማ ጎን ድልድልና ምደባ ውስጥ አንዱ በጣም ጠንካራ፣ በጣም ጎበዝ፣ በጣም productive፣ በጣም ጥንቁቅ፣ አንዱ ደግሞ አጥፊ፣ ወንጀለኛ እና የክፋት ሁሉ ቁንጮ የሚሆንበት ነባራዊ ሁኔታ አይታየኝም። እኔ እንዳልከው ነው። ቅድም በነበረው ነባራዊ ሁኔታ በዚህ ሂደቶች ውስጥ ሁሉም የየራሳቸውን ድርሻ ተጫውተዋል። ቅድም ባሳየኸኝ በተለይም 2018 ላይ መሰለኝ እና ከአቶ ጀዋር ጋር በነበረን ቃለ መጠይቅም ላነሳለት የሞከርኩት ሀሳብ ይሄን ነበረ እና ትክክል ነው እንዳልከው ነው። ለምሳሌ የኦሮሞ protest በሚካሄድበት ወቅት ዛሬ ላይ በነበረው ሁኔታ እጃችን እኛ ንጹህ ነው፣ ተገራፊ ነበርን፣ ተደብዳቢ ነበርን ብሎ የሚያወሩ ሰዎች እና አመራሮች በሙሉ ያኔ ከገራፊዎቹ ጋር ገሚሱ ሲያስገርፍ፣ ገሚሱ ደግሞ ቤት እየጠቆመ ሲያሳስር ነበር እና ይሄ reality ነበረ። ምንም የኖርንበት ያለፍንበት ነው። አንዳንድ ጊዜ በጣም የሚገርመኝ የእኛ ችግር የለውም፣ already እያለፍነው እየኖርንበት ስለሆነ። በጣም የሚያሳስበኝና በጣም አንዳንድ ጊዜ alarm የሚያደርገኝ ነገር የዛሬ 30፣ የዛሬ 10 ወይም የዛሬ 20 ዓመት ቢሆን ኖሮ ይሄ ነገር የተፈጠረው ልትጠራጠር ትችላለህ። እነዚህ ሰዎች የሉበትም አሉበት እንዴ ብለህ ልትጠራጠር ትችላለህ። እና አሁን deny እየተደረግን ያለነው የዛሬ 3 ዓመት reality ነው። የዛሬ 3 ዓመት reality ን ወይም የዛሬ 4 ዓመት የነበርንበትን reality no, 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 እሱን ተዉትና እነ X እና እነ YZ ላይ ብቻ አላካችሁ እኛን ንጹህ አድርጉን የሚል ሀሳብ ነው። እና እሱ part በጣም ነው እንግዲህ አስብ፣ እኛ አሁን ላይ ያለን የታዘብን የኖርነው ሰዎች በዚህ ልክ ከሆንን፣ በዚህ ልክ እየተዋሸን፣ በዚህ ልክ ሊታለፍልን ከተሞከረ የዛሬ 10ና 20 ዓመት ቢሆን ኖሮ እንዴት እንደምንባል አስብ። እና ታሪክ የሚጻፈው ከዚህ ነው ልልህ ፈልጌ ነው። ይሄ ታሪክ የኢትዮጵያ መሰረታዊ የፖለቲካ ችግር አንዱ ታሪክ ከሆነ እውነትም ታሪክ መሆኑን እያየን ነው አሁን። ምክንያቱም ያው ሁል ጊዜ ታሪክ በአሸናፊዎች ነው የሚጻፈው የሚባለውም ለዚህ ነው። ታሪኩን አሸንፈናል ተብሎ ስለታሰበ ይመስለኛል በሚፈለገው መልክ አሳምሮና አስውቦ ራስን ነፃ አድርጎ የማቅረብ ዝንባሌ አለ። ግን አይደለም፣ የነበርንበት ያለንበት reality ያሳያል። እና ምናልባት ቅድም አንተ እንዳልከው ታሪክ ራሱን ነፃ ሲያደርግና የታሪክ ነባራዊ ሁኔታ ሲቀየር በ Ethiopian calendar ከ2006 ጀምሮ እስከ 2010 በኦሮሚያ የተለያዩ መንገዶች ላይ የተለያዩ ጋራና ሸንተረር ውስጥ በ sniper የተገደሉ ወጣቶችን ማን መቼና እንዴት እንዳስገደላቸው አንድ ቀን ታሪክ ያወጣዋል የሚል እምነት አለኝ።
አመሰግናለሁ ሙባረክ። እስኪ አሁንም ወደ የሚዲያዎችን አጠቃላይ ሁኔታ ማየት ከመጀመራችን በፊት ለመጨረሻ ጊዜ ሀገር ለቀህ ስትወጣ ለእነዚህ ውሳኔዎች የዳረጉ አውቃለሁ። እዛም እያለህ በተወሰነ መልኩ በእጅ አዙር እናወራ ነበረ። በተለያየ አይነት መልኩ መረጃዎች ይደርስ ነበር። በተለይ የመወሰንህን ለቀህ ልትወጣ እንደሆነ ነገሩኝ። በተለያየ አይነት ሁኔታ አንተን የሚቀርቡ የሚነገሩኝ የሚደርሱኝ information ኖች ነበሩና ለዛ የመጨረሻ ውሳኔ ምን ዳረገ? ከፍተኛ ሚዲያ ላይ ካሉ እንትኖች አንዱ፣ ትልቁ ሚዲያ ከሚባሉ አንዱ እንግዲህ የአዲስ ቲቪ ነው እና የአዲስ ቲቪ ምክትል ዋና ስራ አስኪያጅ እስከ መሆን ደረጃ ከደረስክ በኋላ ለቆ ለመውጣት ምን ምን ነገሮች አስገደዱ ሙባረክ?
ሁለት ወይም ሶስት ነገሮች ሊሆኑ ይችላሉ። ግን ዋናውና መሰረታዊ ጉዳይ እውነታ ነው እና በየቀኑ ከእውነታ ጋር እየተጋጩ እውነታን እየደበቁ እያስመሰሉ መኖር አንዳንድ ጊዜ በጣም ይሰለቻል። እሱ ነው። እና ቅድም እንዳልከው በጣም the worst scenario ውስጥ እንድገባ የተገደድኩትና በዚህ ልክም እንድወስን የተገደድኩት ቅድም መግቢያ ላይ አንስተዋል አንተ፣ አንድ የሚዲያ ኮሚቴ የሚባል ስብሰባ አለና የሀገሪቱ የሚዲያ ከፍተኛ አመራሮች የሚሳተፉበት ስብሰባ ነው። በየሳምንቱ አቅጣጫ የሚወርድበት የስብሰባ መድረክ ነው። እሱ ላይ ነው ሁሉም አሁን ከሰኞ እስከ ሰኞ የሚሰሩ ስራዎች ከዚህ መድረክ የሚወርዱ ናቸው እና እሱ መድረክ የሚመሩ ሰዎች ጋር ቁጭ ብሎ ስብሰባ መቀመጥ morally መላሸቅ መስሎ ነው የተሰማኝ።
ከነሱ ጋር ቁጭ ብሎ ስብሰባ ላይ ታድሞ ውሳኔዎችን እያስተላለፉ፣ ተረት ተረት እያወሩ፣ ከዛም አልፎ ወጎችንና በወግና በተረት የመኖር ዝንባሌ ነው ያለው። እና በእንደዚህ አይነት fictional የሆነ life ውስጥ መኖር በራሱ very painful በወቅቱ። እና ያ ነው መሰረታዊ በዚህ ልክ ወደ ውሳኔ እንድገባ ያደረገኝ እሱ ነው። የዚህ ውሳኔ ሂደት ግን ወደኋላ ተጎትቶ እንዳልከው ነው፣ በከፍተኛ የመጠርጠር፣ የስጋት ድባብ ውስጥ ነበር። ማንኛውም በእንደዚህ አይነት ሁኔታ ውስጥ ያለ አንድ ኦሮሞ የሚያጋጥመው አይነት ሁኔታ ውስጥ ነው ያለፍኩት። ስለዚህ የተለየ ሀሳብ ማንሳት አትችልም። የተለየ ሀሳብ ካነሳህ እስከሆነ ጊዜ ያው ያኔ በ honeymoon ወቅት ሀሳቦችን እያነሳን፣ እየተነጋገርን፣ የማናምንበትንም ነገር clearly እያስቀመጥን እንሄድ ነበረ። የ honeymoon ኑ ጊዜ ከጠለቀ በኋላ ነገሮች እጅግ በጣም ከባድ ሆኑ። አንድ ነገር እርግጠኛ ሆኜ የምነግርህ ነገር በተለይም ከተወዳጁ አርቲስት ሃጫሉ ሁንዴሳ ግድያ በኋላ በኢትዮጵያ ሚዲያ ውስጥ ያሉ የኦሮሞ ልጆች እየኖሩበት ያሉትን ነባራዊ ሁኔታ ለመገመት በጣም የሚያስቸግር፣ በጣም እጅግ በጣም ከባድ ሰቆቃ ውስጥ ነው ያሉት ብዬ መናገር እችላለሁ። ምክንያቱም እውነታን ሳይሆን ያልተፈጠረና ሊፈጠር የማይችል ትርክትን እንዲኖሩ እየተገደዱ ስለሆነ እጅግ በጣም የሚያም ሁኔታ ነው ያለፈው አንድ ዓመት ያለፈው። እና ስለዚህ ከዚህ ሁኔታ በላይ መቀጠል አያስፈልግም ብዬ ስለወሰንኩ ነው እንጂ እንዳልከው እያስመሰሉ እያምታቱ መኖር ይቻላል። ግን ያ ሕሊናን መሸጥ ከዛም አልፎ ራስን መሸጥ ነው ብዬ ስላመንኩ ነው።
አመሰግናለሁ ሙባረክ። እንኳን አይደለም ሀገር ቤት ያሉ ሚዲያዎች ይቅርና የስርዓቱ እጅ በጣም ከመርዘሙ የተነሳ እዚህ አሜሪካ የሚገኘውን የአሜሪካ ድምፅ ሬዲዮ ቪኦኤ በተለይ የአማርኛ ፕሮግራም እንደሚታወቀው ከድሮም ጀምሮ የድሮ ስርዓት አቀንቃኝ ነው እና በተለይ የአፋን ኦሮሞ እና የትግርኛ ፕሮግራም ጭምር የአማርኛውን content የትርጉም ዜና እንዲያቀርቡ፣ የትርጉም ፕሮግራም እንዲሰሩ እየተደረገ እንደሆነ በውስጥ ማጣራቶች አድርጌ በተለይ አንድ ጋዜጣ Daily Mail የሚባል ጋዜጣ ላይ የተጻፈው ጽሁፍ ላይ አንዱ investigation ውስጥ ጥያቄ ከቀረበልኝ ሰዎች አንዱ ነበርኩና ውስጥ deeply ገብቶ የማጥናቱ ነገር ነበረ። እዚህ ቪኦኤ አፋን ኦሮሞ እና አፋን አማራ ወይም የቪኦኤ አፋን ኦሮሞ እና ትግርኛው ፕሮግራም ላይ የሚቀርቡ ፕሮግራሞች በሙሉ በስርዓቱ የፖለቲካ ፕሮፓጋንዳ የተቃኙ እንደሆኑ፣ የአብይ አህመድ እጅ በከፍተኛ ሁኔታ ቪኦኤ ጭምር መግባቱን እንትን ብያለሁ። እስኪ ወደ ስብሰባዎቹ እንመለስ። በቀጥታ ወደ ዋና ዋና ጥያቄዎች እመለሳለሁ። እስካሁን ያለውን እንደ introduction part እንዲሆን ነው ለአድማጮቻችን እንትን እያልኩ ያለሁት እና ዋና ጥያቄዎች ላይ ልመለስ እና በየሳምንቱ የሚደረግ ግምገማ አለ ብለኸኛል። ከዛ ተጨማሪ ያገኘሁት መረጃ ሰሞኑን በተለይ በመሬት ላይ ያለውን በውትድርና መሸነፋቸውን ተከትሎ በተለይ የሚዲያ ፕሮፓጋንዳ የበላይነት ተወሰደብኝ ወይም በሚዲያ ፕሮፓጋንዳ በቂ እየተሰራ አይደለም በሚል ጋዜጠኞችን፣ የሚዲያ ኃላፊዎችን ጭምር እየጠሩ የብልጽግና ከፍተኛ ካድሬዎች harass እያደረጉ እንደሆነ ሰምቻለሁ። ከዛ ቀደም ብሎ ግን አብይ አህመድ ጭምር የተገኘበት ስብሰባ ላይ ተገኝተህ ስለ ሚዲያዎች የተባሉ ነገሮች እንዳሉ ሰምቻለሁ እና እስኪ እዚህ ውጭ ስላሉ ሚዲያዎች ምን ይላሉ የብልጽግና ካድሬዎች? ከላይኛው ከቁንጮ አብይ አህመድ ጀምሮ ስለ ውጭ ሚዲያዎች ምን ይላሉ? አገር ቤት ያለውን ሚዲያ ከመሬት የሌለውን እውነታ፣ መሬት ላይ የሌለውን ተጨባጭ ሁኔታ እንዴት አድርገው እንድትዘግቡ ወይም እንዴት አድርጋችሁ እንድትሰሩ ነው የሚሰጣችሁ የነበረው assignment እንዴት ነበረ ሙባረክ?
አዎ፣ ካነሳኸው ሀሳብ ለመጀመር ያህል basically የፕሮፓጋንዳ ርዕሳችንም እንደሚለው አንዱ ፕሮፓጋንዳና እውነታ ነው። ግን የፕሮፓጋንዳው እና የፕሮፓጋንዳ ቴክኒኩ ላይ እመለስበታለሁ። አጠቃላይ ግን ቅድም ባልከው ጉዳይ ላይ የስብሰባዎቹ አጠቃላይ ጭብጥ ሶስት ነገር ነው። አንደኛው በጣም አስቂኙ part substance የሚባል ይሄ ትልቅ value፣ ቅድም እንዳልኩ ኢትዮጵያ በጣም ትልቅ ሀገር ነች። ያቺ ኢትዮጵያ ውስጥ ያሉ ሚዲያዎች የሚሳተፉበት ነው። ለዚህ ኢትዮጵያ ውስጥ ላለ የተለያየ የህብረተሰብ ክፍል የሚደርሱ መረጃዎች አጠቃላይ ኮች ተደርገው ተጣርተው ወደ ህዝቡ እንዲደርሱ አቅጣጫ የሚሰጥበት ነው። እና እዛ መድረክ ላይ ግን የምሰማቸው ሀሳቦች አንዳንዶቹ ጤነኛ አእምሮ ካላቸው ሰዎች የሚመነጩ አይመስልህም። በቀደም ለታ ባህር ዳር ላይ አንዱ ከፍተኛ የመንግስት የስራ ኃላፊ እነ X፣ እነ Y፣ እነ Z ን የሚባሉ ስሞች ሁሉ እንዳይፈጠሩ አድርገን ነው መቅበር ያለብን ብሎ ሲዝት እንደነበረ I think ታስታውሳለህ አንተም። እና እነዛን ንግግሮች እኛ መድረክ ላይ መደበኛ ብዙ ሰው እነዛ ንግግሮች በጣም irritate አድርገውት አይቻለሁ። ዘር ማንዘራቸውን እና የነሱን ደጋፊዎች ማሸነፍ ብቻ ሳይሆን ዘርና ዘር ማንዘራቸውን ማጥፋት ነው ብሎ ባህር ዳር መድረክ ላይ ዲያቆን ዳንኤል ክብረት የተናገረው ንግግር አለ። እሱ ንግግር እዚኛው ስብሰባ ላይ የዕለት ንግግራችን ነው። ይህን ስብሰባ ስንጀምር የምንወጋው ወይም የስብሰባው introductory code አንዱ ይሄ ነው። እንደዚህ አይነት ቅስም የሚሰብሩ፣ unrealistic የሆኑ እና ጸረ ህዝብ የሆኑ አስተሳሰቦች የሚንሸራሸሩበት መድረክ ነው ማለት ነው። አንድ። ሁለተኛ unrealistic የሆኑ፣ okay፣ ባለፉት 27 ዓመት ከተባለ በዘመነ ኢህአዴግ unrealistic የሆኑ ስራዎች ሲሰሩ ነበረ። አዎ፣ ሲሰሩ ነበረ። የዚህኛው ግን መሰረታዊ ችግር unrealistic መሆኑ ወይም ውሸት መሆኑ ብቻ ሳይሆን ውሸቱ የሚቀርብበት መንገድ እጅግ በጣም የደረቀና እጅግ በጣም እጅግ በጣም በጣም ትንንሽና ህፃናትን እንኳን ልታታልል በማትችልበት መንገድ መሆኑ ደግሞ አስገራሚው ሁኔታ ነው። በኋላ ላይ አንዳንድ ማሳያዎችን እያነሳን እንሄድበታለን። ሶስተኛው የምሰማው rhetoric ወይም የምሰማው ቅኝት አንድ አይነት ነው። ኢትዮጵያ የ86 ብሔሮች፣ ብሔረሰቦችና ህዝቦች፣ የተለያዩ ሃይማኖቶች፣ የተለያዩ አስተሳሰቦች ሀገር መሆኗን አሰማም። አንድ አይነት rhetoric፣ አንድ አይነት ልሙጥ የሆነ rhetoric ነው እዚህ መድረክ ላይ የምሰማው። እና ለዛ ነው ቅድም painful ነው ያልኩ። እና ሁለት ነገሮችን ትሰማለህ፣ ፉከራ ትሰማለህ፣ ሽለላ ትሰማለህ። ከዛ ስትወጣ በዛው ልክ እንድትፎክር፣ በዛው ልክ እንድትሸልል ይጠበቅብሃል። መሬት ላይ ያለው እውነታ ግን ሌላ ነው። እና ይሄ ውጭ ያለው ሚዲያዎቹ ላይ የምታያቸው ፉከራዎች እና ሽለላዎች እዛ ስብሰባ መድረክ ላይ ነው ተቀምረው የሚወጡት እና ከዛ በኋላ ነው ለእያንዳንዱ ሰው የሚወጋው። በዚህ ሁኔታ ውስጥ የሚያልፍ ነው። ውጭ ያሉ ሚዲያዎች በጣም ቅድም እንዳነሳኸው ነው። በጣም የሚንቆለጳጰሱ ሚዲያዎች አሉ። በጣም the best performer ናቸው፣ ኢትዮጵያን እያዳኑ ያሉ ሚዲያዎች ተብሎ የሚቆለጳጰሱ ሚዲያዎች አሉ። እነዚህ ሚዲያዎች ባይኖሩ ኢትዮጵያ እኮ ይሄኔ ጠፍታ ነበረ፣ እናንተ እኮ የሚሉ ቅድም እንዳነሳኸው አይነት ተረት ተረቶች ያሉበት የስብሰባ መድረክ ነው። ከዛ በኋላ ቅድም ለማንሳት እንደሞከርከው እነዚህ ውጭ ያሉ የሚዲያ platform ኦች የሚሰጣቸው የተለየ privilege አለ፣ ደግሞ የተለየ privilege አለ። ስለዚህ እነዚያ የተለየ privilege የሚሰጣቸው ሚዲያዎችን አይተን እንደሆነ እንግዲህ ባለፈው ሳምንት የሀገሪቱን ጠቅላይ ኢታማዦር ሹም interview ማድረግ የ national ሚዲያው እና ሌሎች ሚዲያዎች እንኳን interview ሳያደርጉ interview የሚያደርጉት እነማን እንደሆኑ አይተናል። የሀገሪቱን እኛ አናገኛቸውም። እዛ ላይ እንደነበርኩ አይነት ሰው ቀጥታ ጀነራሉን ደውለን interview እናድርገውት ብንል አይገኙም፣ ለእኛ አይገኙም። ለ national ሚዲያውም 100% እርግጠኛ ሆኜ የምነግርህ ነገር አልተገኙላቸውም። ግን ከዚህ የሄዱ ሰዎች፣ አንተ ካለህበት ቦታ የሄዱ ሰዎች ሄደው የ3 ሰዓት የ2 ሰዓት ሙሉ interview ሰርተው የአጠቃላይ የጦሩን ሂደት አቅጣጫ የምናገኘው ዛሬ ከነማን ቴሌቪዥን እንደሆነ እያየን ያለ ነው ማለት ነው። ስለዚህ ይሄ ውጭ ያለው ሚዲያ the best performer, the best፣ ያው ኢትዮጵያዊ ቆንጆ ኢትዮጵያዊ ሚዲያዎች አሉ፣ ጸረ ኢትዮጵያዊ የሆኑ ሚዲያዎች አሉ በነሱ ግምገማ። ነገር ግን ማን ጸረ ኢትዮጵያዊ እና ማን ኢትዮጵያዊ እንደሆነ በእውነታውና በሂደትም እያየን ነው የሚለውን ሀሳብ ለማንሳት ነው።
እስኪ እመለስበታለሁ። ስብሰባዎቹ ላይ በተለይ የአብይ አህመድን ሀሳቦች አንስተን እንነጋገራለን። እስኪ ሰሞኑን ትላንት የተጠራውን ሰልፍ አስመልክቶ ቀደም ሲል ከፊንፊኔ ከተማ ካቢኔዎች መካከል አንዱ ማን ዘውዱ የሚሉት አንድ የነፍጠኛው ስርዓት አቀንቃኝ ሰላሌ የተወለደ ልጅ አዲስ ቲቪ ላይ የተናገረውን ሰምተን እንመለስ እስኪ።
ጎረቤታችን የሚሆነውን ከፖሊስ ይልቅ የምናውቀው ጎረቤት ያለው ሰው ነው። ስለዚህ ጎረቤቱን መጠበቅ፣ ጎረቤቱን ማጋለጥ፣ ጎረቤቱን በንቃት መከታተል የሚጠበቅበት በዋነኝነት ጎረቤቱ ያለው አካል ነው ማለት ነው። So መታወቂያ ሲጠየቅ መታወቂያ ማሳየት ለ collective ደህንነታችን በጣም ስለሚያስፈልግ ነው። ለፍተሻ መተባበር ለጋራ ደህንነታችን በጣም አስፈላጊ ነው። So መተባበር በጣም ያስፈልጋል ማለት ነው። ከተማችንን የምንጠብቀው ሁላችንም ነን። ለጋራ ደህንነት እንደምታውቂው የሆነ ነገር ኮሽ ቢል ማንም ሊተኛ አይችልም ማለት እንቅልፍ ሊመጣ አይችልም ማለት ነው። So ኮሽ ካለ በኋላ እንቅልፍ ከማጣት ኮሽ ከማለቱ በፊት እንቅልፍ ማጣት ይሻላል። ስለዚህ ወጣቶች ተደራጅተው አካባቢያቸውን በፈረቃ መጠበቅ አለባቸው። እያደረጉም ነው ያሉት። ይሄ ተጠናክሮ መቀጠል አለበት። ወጣቶች የመከላከያ ሰራዊትን እየተቀላቀሉ ነው ያሉት፣ ግን አይበቃም። So ብዙዎች መቀላቀል መቻል አለባቸው። ምክንያቱም ብዙዎቻችን እንድንቆም ብዙዎች ወድቀዋል። So ከኛ በኋላ ያሉቱ እንዲቀጥሉ እና እንዲቆሙ መውደቅ ካስፈለገን ሁላችንም መውደቅ አለብን ብዬ ነው የማስበው። So ግንባራቸውን ለሰይፍ ለስለትና ለጥይት የሚሰጡ ወንድሞች አሉ። የእነሱ ህይወት ከኛ ህይወት አይበልጥም አያንስም። ስለሆነም የሚጠበቅብን ነገር ማድረግ አለብን ብዬ አስባለሁ። ድምፃዊ ከሆኑ ልክ እንደነ ቴዲ አፍሮ ያላቸውን ማዋጣት አለባቸው ማለት ነው። አገር አንገቷ ዘቅዘቅ ያለ ሲመስል፣ ወገን አንገቱን ደፋ ያደረገ ሲመስል አንገትህን ቀና አርግ የሚል ሰው ያስፈልገዋል ማለት ነው። ኢትዮጵያ ኢትዮጵያ የምትዩ በደህና ጊዜ አይደለም። ኢትዮጵያ ኢትዮጵያ የምትዩ ነገር ሲመች ምናምን ምቹ ጊዜ ጠብቀሽ ምናምን መሆን የለበትም። ምቹ ጊዜ ማጠብቆ ማንም ምንም ሊያደርግ ይችላል።
እንግዲህ ይሄ በፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተሾሙ ካቢኔዎች አንዱ ነው እና ጎረቤትህን ጠብቅ ከኦሮሞና ከትግሬ ማለቱ ነው። እኛ የግድ ቃል በቃል አውጥቶ መናገር አይጠበቅበትም። እኛ ምን እንደሚል ይገባናል። እና ይሄ በቴሌቪዥን በአዲስ ቲቪ ነው የተሰራጨው። እንግዲህ ከዛ በተጨማሪ እንግዲህ አርቲስቶቹን አውጥቶ ቀናበል በአንገት ሂድና በሴፍ አንገቱን ቁረጥ፣ ወንድምህን ግደል፣ እንዲያድርግ የሚለውን እንደ እነ ቴዲ አይነት ብሎ እንደ አንድ ትልቅ ምሳሌ አድርጎ የወሰደው የነፍጠኛው ስርዓት አቀንቃኝ ምናልባት በዛ ሀገር ውስጥ ከፍተኛ የሆነ ህብረተሰባዊ መስተጋብር እንዳይኖርና ማህበረሰቡ መካከል አንድነት እንዳይኖር አንድ ወገን ይዞ የፍቅር ሰባኪ የጥላቻ በፍቅር ስብከት ስም ጥላቻን ከሚሰብኩ ሰዎች አንዱ ቴዲ አፍሮ ነው እና እነ ቴዲ አፍሮ ነው የመሰሉ ብሎ እንደ ምሳሌ ያነሳቸውን ሰዎች ምናልባት ወንድማማች መካከል እየተደረገ ያለውን ሰይፍ መማዘዝ አቁሙ ከሚሉት ይልቅ፣ የሰላም ጥሪ ከሚያቀርቡት ይልቅ ተነስ፣ በሰይፍ ውቃው፣ ግደለው፣ ጨርሰው የሚለውን በእንደዚህ አይነት መልኩ የሚወደስበት የሚዲያ platform ነው ያለው። እና በተቃራኒው ደግሞ ስንመለከት ለጭቁኖች ድምፅ እንሁን፣ ሁሉም ማህበረሰብ እኩል ድምፁ ይሰማ ብሎ የሚንቀሳቀሱ ሚዲያዎችን ኦኤምኤንን ጨምሮ ከሀገር ቤት ተባረዋል። ከሀገር ቤት function እንዳያደርግ ተደርጎ ተባረዋል። እና በአጠቃላይ ያለውን የሀገር ቤት የሚዲያ እንቅስቃሴ የተወሰኑ ነጥቦች ከላዩ ላይ አንስተናል እና in general እስቲ ጠቅለል እናድርገው እና እዛ ሀገር ድምፃቸውን magnify እንዲያደርጉ፣ እዛ ሀገር ድምፃቸውን አጉልቶ እንዲያሰሙ፣ እዛ ሀገር እንዲሰማ የሚፈለገው የፖለቲካ narration ከላይ በትዕዛዝ መልኩ የሚመጣ ስብሰባ ተደርጎበት አቅጣጫ የሚሰጥበት ስለሆነ እስቲ ከዚህ የተወሰነ ነገር ንገረን ሙባረክ።
አዎ፣ አሁን I think አቶ ዮናስ ዘውዴ ናቸው መሰለኝ አሁን ስቱዲዮ ገብቶ ማብራሪያ እየሰጡ ያሉት። እንግዲህ ሰምተኸዋል ንግግሩን። ቀና ብለን እንድንሄድ አንገታቸውን እየሰዉ ያሉ ሰዎች አሉ። አንገታችንን መስጠት አለብን፣ ዘፋኙም በዛ ልክ ሊያወድሰን ይገባል የሚል ሀሳብ ነው ያነሱት። በእርግጠኝነት የምነግርህ ነገር ግን ይህንን እያሉ ያሉ እኚህ ግለሰብ ወደ ጦር ሜዳ ዝመት ቢባሉ አይዘምቱም። እያለቀ አንገቱን፣ ጀርባውን፣ ግንባሩን እየተመታ እየወደቀ ያለው የኔና ያንተ ወንድም ድሃው የህብረተሰብ ክፍል ነው። እና እንዳልኩህ ነው፣ ይሄ የተለመደው የመፎከር አባዜ everywhere ነው ያለው፣ everywhere ነው ያለው። መውደቅ አለብን፣ መዋደቅ አለብን ይላሉ። ግን ዞሮ ዞሮ ውደቅ ተዋደቅ የሚሉ ሰዎች ሲወድቁም ሲያዋድቁም አላየንም። እዚህ ቁጭ ብለህ ተዋደቅ ውደቅ በሚል የሚመጣ ለውጥ አለመኖሩንም በተለይ እርግጠኛ ሆነህ መናገር የምችለው ባለፉት 2 እና 3 ሳምንታቶች ውስጥ እዛ ሀገር ላይ እያየን ያለ ነው የፖለቲካ ለውጥ ትልቅ ማሳያ ነው ማለት ነው። በየአዳራሹ፣ በየአደባባዩ ቆሞ በሚደረግ ቀረርቶ የሚመጣ መሰረታዊ የሆነ ለውጥ መሬት ላይ ሊኖር እንደማይችል አይተናል። እና so ከዚህ የሚያልፍ አይደለም ለማለት ነው። እንዳልከው rhetoric ኡ አለ። Rhetoric ኡ ይሄ ነው። ቅድም ከአርቲስቱም ጋር አያይዘህ ያነሳኸው rhetoric አለ። ዋናው rhetoric፣ ዋናው ትርክት እንደዚህ አይነት ትርክቶች ህብረተሰቡ ላይ እንዲሰርጹ ማድረግ ነው የሚፈለገው ማለት ነው። አንዱም ቅድም ያልኩ አሳማሚ ነው ያልኩ ይሄ ነው። በ1983 የኢትዮጵያ ብሔሮችና ብሔረሰቦችና ህዝቦች የኃይለስላሴን ስርዓት፣ ያንን ፊውዳሉን፣ ያንን ጨቋኙን ስርዓት ለማስወገድ ያደረጉት ትግል የኃይለስላሴ፣ ከዛ በኋላ የደርግ ስርዓት መጣ። At least የሁሉም ብሔሮች የተሳተፉበት ትግል ተደርጎ ያኔ ኃይለስላሴ ስርዓት ሲወድቅ ታስቦ የነበረው፣ ታልሞ የነበረው ተስፋ ተጨናግፎ በደርግ ስርዓት ብዙ ነገር ሆኗል። የኢትዮጵያ ህዝብ ብዙ ነገር ሆኗል ማለት ነው። ማንኛውም የትኛውም የኢትዮጵያ ብሔር እና ብሔረሰብ ወይም ህዝብ በዛ ስርዓት ያልተጎዳ የለም። ያን ስርዓት ለመጣል የተደረገን ትግል የሚያንቋሽሹ rhetoric ኦች ናቸው አሁን ዛሬ የኢትዮጵያ ሚዲያ ላይ የምታየው። ሀገር ለመገንጠል፣ ሀገር ለመጥፋት፣ ሀገር ለመበተን የተደረገ ትግል ነው ይሉሃል። እንደውም ዛሬ እንዴት እንዳቀረቡት እኔ እንጃ እንጂ አቶ ዮናስን የኢትዮጵያ ሚዲያ ላይ ከጫፍ እስከ ጫፍ ወጥተው ማብራሪያና መግለጫ የሚሰጡት የደርግ ጀነራሎች ናቸው። ቀይ ሽብር እያሉ የኔና ያንተን ወንድሞች ግንባራቸውን ሲበሱ የነበሩ የደርግ ሰራዊት አመራሮች ናቸው ዛሬ ወጥተው መግለጫ የሚሰጡት። So ይሄ rhetoric ጤነኛ አለመሆኑን ትረዳለህ ማለት ነው። ይሄ rhetoric ባለፉት 27 ዓመታቶች ኢትዮጵያ ላይ ችግር ነበር ወይ? አዎ፣ ምንም ጥያቄ የለውም። ቅድም አንስቼልሃለሁ ችግሩን ሁሉም መካፈል ያለባቸው ችግር መሆኑን ማለት ነው። ነገር ግን በ1983 የደርግ ስርዓትን ለመጣል ኢትዮጵያዊ ማን ነው የሚለውን የኢትዮጵያ ተማሪዎችንና የባሌ አርሶ አደሮችን ጥያቄ፣ የጎጃም አርሶ አደሮችን ጥያቄ፣ የቀዳማዊ ወያኔ ጥያቄ፣ እዚያ ሸዋ አካባቢ ያሉ አርሶ አደሮችን ጥያቄ ይዘው የተነሱትን ጥያቄ በደርግ hijack የተደረገውን ለማስመለስና በማንነታቸው የማይሸማቀቁባትን ኢትዮጵያ ለመፍጠር የተደረገውን ትግል የሚያንቋሽሹ ስብስቦችን ነው የምታየው ዛሬ። ያንን ያንቋሽሹና ያ ኢትዮጵያን ለመበተን ነው ከምስረታው ጀምሮ 83 ላይ መንግስት የወደቀው ይለዋል። Which is በታሪክ ኢትዮጵያ ለመውደቅ ጫፍ ላይ የደረሰችው አሁን ነው እንጂ ያን አልነበረም። Because ቅድም ባልከው reason ማለት ነው። ኢትዮጵያ አንዱ rhetoric አሁን በጣም ነውር ነው። ብሔር ብሔረሰብና ህዝብ ብለህ ሚዲያ ላይ ማንሳት ነውር ነው። ነውር ተደርጎ taboo ተደርጎ የሚወሰድበት የሚዲያ reality ላይ መተናል እና እሱ በጣም painful ነው። የሚፈለገው ያቺ አንዷ ማንንም የማትፈልገው ግን ከብዙ ሰዎች ብዙ ነገር እየቦጠቦጠች የምትኖረውን ሀገር ማስቀጠል ነው የሚታሰበው እንጂ ለሁሉም የምትሆን፣ ለሁሉም ተስማሚ፣ ሁሉም ማንነቱን ይዞ በሰላም በፍቅር ዲሞክራቲክ የሆነ የፌዴራል ስርዓት ተገንብቶ እንዲኖር አይፈለግም። የሚፈለገው XYZ የሚባሉ ማንነቶች ከፍ ብለው በብሔርም በሃይማኖትም በአስተሳሰብም ከፍ ብለው እንዲሄዱ የሚፈለግ reality ነው እና ያለው አጠቃላይ የኢትዮጵያ የሚዲያ rhetoric ትርክት አሁን purely የ unitary ወይም የአህዳዊነት ትርክት ነው ያለው። ከግሉም ማየት ትችላለህ። አራት ኪሎ ልታስታውስ ትችላለህ። አራት ኪሎ ጋዜጣ የሚሸጥበት ቦታ ላይ ሄደህ ብታይ ሁሉም ጋዜጣ ከአንድ ቤት የሚታተም ነው የሚመስል። ሁሉም መጽሔቱም ጋዜጣውም ጋዜጠኛውም editor ኡም አንድ ነው የሚመስል። ኢትዮጵያ ቴሌቪዥንም፣ ፋናንም፣ ዋልታንም፣ አዲስ ቲቪንም ብትከፍት ያው ነው። ኦቢኤን ትንሽ balance ለማድረግ ይሞክራል። እሱም የኦሮምኛው reciprocal ነው። So ይሄ conceptual framework ኡ እየተወራ ያለው conceptual framework clearly የአህዳዊነት ጽንሰ ሀሳብ ነው። ይህንን ለማሽሞንሞን፣ ይህንን ለመቀባባት federalized ለማድረግ ይታሰባል። በአፋን ኦሮሞ፣ በትግርኛ፣ በወላይትኛ በምናምን ሊዘፈን ይፈለጋል። Issue ዘፈኑ ሳይሆን የዘፈኑ ይዘት ነው። ገብቶሃል አይደለ? ያንን አህዳዊነት ስርዓት ለእኔ በአፋን ኦሮሞ ብትዘፍንልኝ ዋጋ የለውም።
ገብቶሃል አይደል? ያንን የአህዳዊነት ስርዓት በትግርኛ ብትዘፍን ለአንድ የትግራይ ወዳጃችን value የለውም። ለአንድ የወላይታ ወዳጃችን value የለውም። ሰዎች ማንነታቸውን clearly በውስጡ ሊያዩ የሚችሉበትን ሁኔታ ማየት ያስፈልጋል እና እሱ ነው። ታስታውሳለህ፣ ከሆነ ዓመት በፊት ኢትዮጵያ ቴሌቪዥን ላይ በነበርንበት ወቅት የአርቲስት ቴዎድሮስ ካሳሁን interview እንዳይለቀቅ እገዳ ተጥሎበት ነበር። አስታውሳለሁ፣ እኔ ነበርኩኝ በወቅቱ። Seriously እገዳ ተጥሎበታል። ቴዎድሮስ ስለሚጠላ ስለሚወደድ አይመስለኝም። ይዘቱ ግን ጤነኛ አይደለም ተብሎ ስለሚታመን ነው ማለት ነው። ዞሮ ዞሮ ኢትዮጵያን ቀና እናርጋት፣ ኢትዮጵያን ከፍ እናድርጋት ብለው የ illusionist የሆነውን mind setup apply ለማድረግ የሚሄዱ ሰዎችም ኢትዮጵያን ቀና ለማድረግ ውጊያ ከሆነ መፍትሄው ሲዋጉም ሲያዋጉም አላየናቸውም ልል ፈልጌ ነው። እና rhetoric ኡ ያ ነው ዛክ።
እስኪ እንደ አንድ ፊንፊኔ ነዋሪ፣ ምናልባት የሚዲያ ፕሮፓጋንዳ እና እውነታ ነው የሚለው የፕሮግራማችንም ርዕስ፣ እና እንደ አንድ ፊንፊኔ ከተማ ነዋሪ አብይ አህመድ ፓርክ ሲያስመርቅ፣ ውሃ ሲያጠጣ፣ ፎቶ ሲነሳበት፣ ከተለያዩ ሀገሮች የሚመጡ ዲፕሎማቶችን አበባ ሲያስተክል ነው የምንመለከተው። የከተማ የነዋሪዎች ሮሮ ደግሞ ብዙዎቹ afford ማድረግ አቅቷቸው ጭምር ለቆ እየወጡ እንዳለ፣ በተወሰነ መልኩ ከፍተኛ የሆነ የመንግስት ባለስልጣን ደረጃ ላይ ያሉ ምናልባት በተለያዩ አይነት የሙስና ስርዓት ውስጥ ተዘፍቆ ወይም ደግሞ በተለያየ አይነት ሁኔታ ድጎማ የሚደረግላቸው ሰዎች ካልሆኑ በቀር የከተማዋ የኑሮ ሁኔታ afford የማይደረግ እንደሆነ ይነገራል። በሌላ መልኩ ደግሞ በየሳምንቱ ሰልፍ እየተወጣ አብያችን ኑርልን፣ አብያችን ንገስልን፣ አብያችን 1000 ዓመት ምራን የሚል አይነት ትርክት ማህበረሰቡ ጋር እንዲደርስ ይፈለጋል እና ይህንን ሁለት ተቃርኖ እንዴት ነው ማስተካከል የሚቻለው? ሚዲያው የዚህኛውን የአብይ አበባ ማጠጣት የከተማ ነዋሪ የብልጽግና ብስራት እየመጣ እንደሆነ፣ ከተማው በኃይለኛ ደረጃ በተለያየ አይነት ቦታ በተደረጉ ፏፏቴዎች ተከላና የሚደረጉ ይሄ ከላይ ከላይ የሚደረገው facial የሚደረገው፣ በተለይም ድሮ የፊንፊኔ ጽዳትና ከተማ ጽዳት የከተማ ጽዳት ዘርፍ የሚያደርገውን ስራ ጠቅላይ ሚኒስትሩ በአጠቃላይ የሀገሪቱን ስራ በሙሉ ትቶ የአንድ ሀገር ጠቅላይ ሚኒስትር አዲስ አበባ ከተማ የጽዳትና ውበት ኤጀንሲ የሚባል እንደነበር አውቃለሁ እና እዛ ስራ ውስጥ ገብቶ በዛኛው side ያለውን የማህበረሰቡን እውነተኛ reality ለመሸፈን ይሞከራል። ለዚህ ደግሞ አንድ tool የሚጠቀሙት ሚዲያ ነው። ይሄንን ሁለት የተቃርኖ ሀሳቦችን እንዴት ማስታረቅ ይቻላል ሙባረክ?
አዎ፣ ሚዲያዎቹ ለማስታረቅ የሚችሉበት reality ላይ አይደሉም ያሉት። ማስታረቅ አይችሉም። አሁን ያለው በተለይ እዛ ሀገር ውስጥ ያለው የፐብሊኩና የፕራይቬቱ መሀል ልዩነት የለም። ዞሮ ዞሮ የደሞዝና የጥቅማ ጥቅም ካልሆነ በስተቀር በሀሳብና በ rhetoric በትርክት አንድ ነው። So ሊያስታርቁ አይችሉም፣ ሊያስታርቁም አይፈልጉም። ለምን? ቅኝቱ ቅድም ያልኩ ቅኝት አለ። እየተቃኘ የመጣው ጉዳይ አንደኛ ለምን የሚል የሚዲያ culture እዛ ሀገር ላይ ትላንትም አልነበረም፣ ዛሬም የለም። ለምን ለምን የሚል ያ ነው አንዱ የሚያምህ። ጋዜጠኛ ሆነ ለምን ብለህ መጠየቅ አትችልም። ለምን የሚል ጥያቄ የለም። ስለዚህ ለምን ቅድም አንተ ያነሳሃቸው ጉዳዮች ይሄ እየሆነ ለምን ካልክ የሚሰጥህ መልስ ምን እንደሆነ አንተም በእርግጠኝነት ትተባበረኛለህ ብዬ አምናለሁ። So የዚህ መነሻው ምንድን ነው ካልከኝ፣ አሁን የምናወራው አሁን እያነሳን ያለነው ሀሳብ issue ምንድን ነው ካልከኝ፣ አንደኛ ሰልፎቹ ትላንትና በጣም ለበርካታ ጊዜ ነው ሰልፍ እየተወጣ ያለው። በነገራችን ላይ ለበርካታ ጊዜ በርካታ ህዝብም ወጥቷል ከዚህ በፊት። ነገር ግን እነዚህ ሰልፎች በኢትዮጵያ ነባራዊ የፖለቲካ ሁኔታ ላይ ለውጥ አምጥተዋል ወይ? በቀደም እንግዲህ ጠቅላይ ሚኒስትሩን ሰምተው ይሆናል፣ ለካቢኔ አባላቶቻቸው ምላሽ ሲሰጡ ሁሉም ሰው ወቃሽ፣ ሁሉም ሰው ተቺ፣ ሁሉም ሰው መከላከያው እንዲያደርግም የጸጥታ ተቋሙ እንዲያደርግም የሚል ነው እንጂ ገብቶ actively እየተሳተፈ ያለ የህብረተሰብ ክፍል ኢምንት ነው ብለዋል። ስለዚህ እዚህ ሰልፍ ላይ ከተሳተፈ የህብረተሰብ ክፍል ውስጥ 2% ኡ እንኳን ወደ ጦር ሜዳ ግዳጅ ለመሄድ ሞራላዊ ብቃት የለውም። ስለዚህ በሰልፍም በለው በወይዋይታም በለው በጩኸትም በለው የሚመጣ፣ ቅድም ብያለሁ፣ የሚመጣ ተጨባጭ ለውጥ እዛ ሀገር ላይ እንደሌለ ያለፉት 2ና 3 ሳምንታት ነባራዊ ሁኔታዎችን አይተነዋል ማለት ነው። ስለዚህ የሰልፎቹ ጉዳይ ይሄ ነው። የአበባውና የፓርኩ ያልከው ነው። በእውነትም አንዳንድ ጊዜ በጣም ነው የሚያስቅህ። ለምሳሌ አዲስ አበባ ውስጥ በርካታ ቦታዎች ላይ ብትሄድ፣ አሁን አሁን እኔ እናንተ ይሄን ወሬ እያወራንበት ስንሄድ ንጹህ የመጠጥ ውሃ የሚያገኙ ሰፈሮችን ሄደህ ፈልገህ ለማግኘት እጅግ በጣም ረጅም መንገድ መጓዝ ይኖርብሃል። ሳታገኝ ሁሉ ልታድር ትችላለህ። እንግዲህ ውሃ is በጣም very basic ነገር፣ ታውቀዋለህ። የመኖሪያ ቤት ችግሩ already ሰማይ የነካ ነው። የትራንስፖርት ችግሩ ሰማይ የነካ ነው። Every ችግር አለ እዛ ከተማ ውስጥ ማለት ነው። ሄደህ አሁን እንጦጦና ሸገር ፓርክ ብትሄድ ግን ለአንዲት እዛው ቀበና ወንዝ ስር ተጠልላ ለምትኖር አንዲት አዛውንት ያ የተሰራው fancy የውሃ fountain ዳቦ አይሆንላትም፣ ውሃ አይሆንላትም፣ መብራት አይሆንላትም። So ፈረሱ ከጋሪው ቀደመና፣ I mean ጋሪው ከፈረሱ ቀደመና እዛ ጋ ነው ነገሮች ተምታተው ይሄ fancyism ውስጥ ገብተን በነጥላሁን ገሰሰ የሚጨፍር fountain ተሰራና ትልቅ achievement ያመጣን መሰለን። ለእኔ በጣም በርካታ መቅደም የነበረባቸው ጉዳዮች ነበሩ። ይሄንን ጥያቄ አሁንም ማውራሁን ነገር ግን የዛች ሀገር ሚዲያ ላይ ማንሳት አትችልም ነው። Because የሚፈለገው rhetoric ይሄ አይደለም። የሚፈለገው rhetoric no፣ እኛ እንችላለን፣ እኛ deliver እያደረግን ነው፣ የፕሮጀክት አፈጻጸማችንን ለማሳየት የምንጠቀምበት ነው የሚል ነው። እና ለህዝቡ በቀጥታ የዕለት ተዕለት ኑሮ ላይ ስንቴ ስንቴ በመደጎም እና በመደጎም ሂደት ውስጥ እንዳለ ታውቃለህ። የሸገር ዳቦ የሚባል አንድ ፕሮጀክት አለ። እና ከነዚህ ፓርኮች በላይ ይሄ ሸገር ዳቦ ተብሎ የተሰየመው የዳቦ ፋብሪካ ትልቅ value አለው። በእያንዳንዱ ሰዎች ህይወት ኪስ ውስጥ ይገባል። በእያንዳንዱ ሰዎች ህይወት ውስጥ value አለው። እንግዲህ በዛ ልክ አዲስ አበባን እንግዲህ አንዱ የታሰበው በርካታ ቱሪስቶችን ከአረብና ከአሜሪካ ብሎም ከአውሮፓ ሀገር በጥላሁን ገሰሰ ሙዚቃ የሚደንሰውን fountain ለማሳየት እናመጣለን ነው። እንግዲህ ከኔ በላይ አንተ ነህ የ western ኡ ዓለም የኖርከውና በውሃ fountain የሚደንስ፣ በሙዚቃ የሚደንስ fountain ለማየት ሀገር አቆራርጦ የሚመጡ ቱሪስቶች አሉ ወይ የምናየው ነው የሚሆነው ማለት ነው። እኔ ስለማይመስለኝ ማለት ነው። Because ያሉበት ሀገር ከዚህ የተሻለ በርካታ ነገር ስላለ የተለየ ነገር ለማየት ጥረት የለም። ሶፍ ዑመር ብትሄድ ትልቅ ትልቅ የቱሪስት ሀብት ነው ሶፍ ዑመር። ውሃም መብራትም መንገድም የለም። ድሬ ሼክ ሁሴን ብትሄድ የለም። ባሌ ተራሮች ብትሄድ የለም። ባሌ ተራሮችን የሚያህል ትልቅ value ያለበት አካባቢ ብትሄድ የለም። ሀረር ጀጎል፣ ሀረር ከተማ ውስጥ ጀጎልን ለማየት ሄደህ ውሃ አታገኝም። ገብቶሃል። እንደው በቱሪዝም value ም ካየነው ማለት ነው። ግን fancyism እና ትልቅ value አሁን እነዚህ አሁን የምታያቸው ቦታዎች ላይ የለም፣ ውሃ አታገኝም። እዚህ ከተማ ሄደህ ውሃ መጠየቅ ቅንጦት ነው። By the way ለእነዚህ ከተሞች ውሃ ማስገባት ነው ትልቁ የመንግስት ስራ ብዬ የማምነው እንጂ ቢሮ ትልቁ achievement ቢሮ በማደስ፣ አንድ የሚባል አባባል አለ። ንጹህ ቢሮ ውስጥ ከተሰራ አእምሮ ንጹህ ይሆናል ምናምን የሚሉ መሬት ላይ የማይወርዱ ሀሳቦች አሉና እንግዲህ የኢትዮጵያ ሕዝብ ነው የሚመሰክረው። ንጹህ ቢሮ ውስጥ እየተሰራ የአገልግሎት አሰጣጡ ላይ ለውጥ መጥቷል ወይ? መታወቂያ ሳይከፍሉ እያገኘ ነው ወይ የአዲስ አበባ ሕዝብ እነዛ ንጹህ ንጹህ ቢሮዎች ውስጥ ተቀምጠው የሚለውን ለህዝቡ ብንተው ይሻላል እና ንጹህ አእምሮ ቢበልጥ ይሻላል የሚል እምነት አለኝ ከንጹህ ቢሮ።
እስኪ ወደ መጨረሻ እየመጣው ነው። ትላንትና በተደረገው ሰልፍ ላይ አንዱ የተስተዋለውና በዓለም አቀፍ ደረጃ ትዊተር ላይ መሳቂያ አድርጎት ያየሁት የሸገር ነዋሪ ሲኤንኤንን፣ ቢቢሲን፣ አልጀዚራን ሲያወግዝ ነው የተመለከትነው። የ fake news ምንጭ እያላቸው የተያዙ እንትኖችን የተመለከትነው እና literally speaking እነ በቆንጨራ ታንክ ማረከ፣ እነ በጸሎት ሄሊኮፕተር ከሰማይ አወረደ እያሉን የከረሙ፣ በጸሎት ዲሽቃ የሚተኩስ፣ እችኛዋን point ሳላነሳት አልፌ ነው።
እችኛዋን point ብናነሳ ጥሩ ነው።
እችን point ይሄ እንግዲህ የሀገሪቱ የሚዲያ አመራር ከፍተኛ ቁንጮ ላይ ያለ ሰው ነው ዮናታን ረጋሳ፣ ዮናታን ተስፋዬ ረጋሳ፣ እቺ የኦሮሞዋን part ስለሚያፍርባት ብዙ ጊዜ TR ነው የሚጠቀሙ። ተስፋዬና ረጋሳ እንዲታይ ብዙም እንትን የለውም እና ትላንትና
ከዚህኛው ባንዲራ ጋር ስለሚጋጭበት ይሆናል።
ከዚህኛው ባንዲራ ጋር የሚጋጭበት reality ስለሆነ ይመስለኛል። እና ዮናታን በእንደዚህ አይነት መልኩ በዚች ባንዲራ አድርጎ የአፍሪካ ቀለም፣ የነፃነት ቀንዲል፣ የድል ፋና ወጊ የሚል የሀገሪቱን ሚዲያዎች በአጠቃላይ monitor የሚያደርግ የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ስራ አስኪያጅ እንደዚህ አይነት አስተሳሰብ ካለው እንዴት ነው ሚዲያዎችን በሀገሪቱ ያሉ ሚዲያዎችን equally treat ሊያደርግ የሚችለው? እንዴት አድርጎ ነው የፌዴራሊስት አቀንቃኝ የሚዲያ አውታሮች በሀገሪቱ እንዲንቀሳቀሱ በዚህ ሰውዬ ፍርሚያ ከሀገር ቤት የተባረሩ፣ በዚህ ሰውዬ ፍርሚያ ሀገር ቤት ስራ እንዳይሰሩ የተደረጉ ብዙ ሚዲያዎች እንዳሉ አውቃለሁ። በቅርብ ጊዜ አውሎ ሚዲያ በአጠቃላይ ስራ መስራት አቅቶ ስራ አቁሟል። እና እንደዚህ አይነት ሰዎች ኃላፊነት ላይ ተቀምጦ እንዴት ነው ሊሰራ የሚቻለው? ምናልባት ነበር ስልጣን ላይ ወጥቷል አንተም እያለህ እና እስኪ የተወሰነ ነገር በዛ ጉዳይ ላይ በለን።
በቃ በጣም በአጭሩ ምን ማለት መሰለህ ይሄ ዛክ፣ የኢትዮጵያ ሚዲያዎች እንዲሆኑ የሚፈለገው እንደዚህ አይነት ቀለም ነው። አፋርም፣ ሶማሌም፣ ጋምቤላም፣ አዲስ አበባም፣ ሐዋሳም ያለው ሚዲያ በሙሉ እንዲሆን የሚፈለገው እንደዚህ አይነት ልሙጥ የሆነ የይዘትም የአስተሳሰብም የማንነትም ዝንባሌና ሀሳቤ እንዲኖረው ነው የሚፈለገው። ስለዚህ ይሄ ነው፣ ቅድም ብያለሁ፣ rhetoric ኩ ትርክቱ ይሄ ነው። ይሄ አሁን ዝም ብሎ ተራ ከሆነ የባንዲራ ቀለም የመጣ ሀሳቢ አይደለም። Purely rhetoric ኩ ነው። እዛ ሀገር ላይ establish እንዲደረጉ የሚፈቀድላቸው፣ እዛ ሀገር ላይ እንዲሰሩ የሚፈቀድላቸው፣ እዛ ሀገር ላይ የሚፈልጉትን እየተናገሩና እየሆኑ እንዲኖሩ የሚፈቀድላቸው ሚዲያዎች እንደዚህ አይነት ሚዲያዎች ናቸው። ከነዚህ አስተሳሰቦች፣ ከነዚህ እሳቤዎች በተቃራኒ ልስራም ልናገርም ልኑርም ካልክ አትችልም ነው። በሚዲያው ዓለም ላይ፣ በጋዜጠኝነት ዓለም ላይ አትችልም ነው። አንድ ይሄ ነው። ሁለተኛ imagine X የሚባል ቢሮ ኃላፊ የኦሮሞ ነፃነት ባንዲራን በዚህ አይነት ልክ የ profile picture ኡ ላይ አድርጎ ቢገኝ ሊመጣበት የሚችለውን አደጋ መሳል ትችላለህ ማለት ነው። ስለዚህ አሁን ያለው system እንደነ ዮናታን አይነቱን በጣም protect ያደርጋል። በጣም የነፃነት ቀንዲል አድርጎ ይወስዳል። ያንን ባንዲራ ለብሰው በተሰዉ ልጆች ወደ position የመጡት እነ ዮናታንን ጨምሮ በርካቶች ግን ከዛ አይነት ሁኔታና reality በተቃራኒ ነው እየሄዱ ያሉት። ስለዚህ አሁን እነ ዮናታን እያሳዩን ያሉት የባንዲራ፣ አንዳንዱ ባንዲራ ቀለም ነው፣ ጨርቅ ነው ምናምን ብሎ ሊያሳንስልህ ይሞክራል እና ግን አይደለም። ባንዲራ ውስጥ የሚተላለፍ serious መልእክት አለ። መልእክቱም እንድትሆን እንድትኖር የምትፈለገው ኢትዮጵያ ዮናታን ያስቀመጣት አይነት ኢትዮጵያ ነች እና ያቺ ኢትዮጵያ መኖር እና መሆን ትችላለች ወይ የምናየው ይሆናል። ስለማይመስለኝ ማለት ነው። በ1983 እና ከዛ በፊት አባቶቻችን ባደረጉት ተጋድሎ የተወገደችን ኢትዮጵያ አሁንም በእንዲህ አይነት ቅዠት መልሶ ለማምጣት የሚደረግ ጥረት ከንቱ ድካም ነው የሚል እምነት ነው ያለኝ እኔ እና አጠቃላይ ሚዲያዎቻችን እንዲሆኑ የሚፈለገው ነው ለማለት ነው።
እንግዲህ እዚህ ጋም የምትመለከቱት አንድ አስቂኝ ናቸው። ትላንትና የተያዙት
Fake news ኡ በጣም በጣም ስስቅ ነበረ። እኔም fake news አንደኛ የኢትዮጵያ አሁን አንድ በጣም የሚያስቀኝ logic አለ ዛክ። ኢትዮጵያ ላይ እየተካሄደ ያለውን ነገር international ሚዲያው ስለማያቅ ነው፣ የ information እጥረት ነው፣ ወይም ደግሞ የ TPLF ን ስለሚደግፍ ነው፣ ሸኔን ስለሚደግፍ ነው fake ሚዲያዎች እየተበራከቱት የሚል እሳቤ አለ። አሁን ይህንን ትዊት ከሚያደርገው ሰውዬም ሌሎችም ማለት ነው። ያ ከሆነ ታዲያ ለምንድን ነው የዓለም አቀፍ ሚዲያዎችን፣ ሌሎች ዓለም አቀፍ ሚዲያዎችን ተጠቅሞ፣ የሀገር ውስጥ ያሉ ሚዲያዎችን ተጠቅሞ እውነታውን የማይነግሩን? እውነታው አሁን እነ CNN እየሰሩት የሆነው ካልሆነ ለምንድን ነው እውነታውን የማይነግሩን? ገብቶሃል አይደለ? ያኛው ስህተት ነው ብለህ ካመንክ እውነት ነው ትክክል ነው ብለህ የምታምነውን ነገር መናገር ነው። ገብቶሃል አይደለ? የ CNN እንዳላምንና እንዳናምን ከተፈለገ እውነታው የትኛው ነው የሚለውን ማሳየት ነው። እውነታው እንደምታውቀው ከአላማጣ እስከ ከሚሴ ድረስ የነበረው ሁኔታ ላይ የኢትዮጵያ ሚዲያዎች ምን ብለን ስንሰራ እንደነበረ ስለምናውቀው ማለት ነው። So ያንን ያ አይደለም ብለው international ሚዲያዎች መሬት ላይ ወርደው ቢሰሩ ያ ነው ትክክለኛ ስራ ማለት ነው። ስለዚህ የነ CNN fake news ነው ከተባለ የማን ነው እውነት? ሄደን እንየው ያንን ስራ ማለት ነው። አንድ። ሁለተኛ፣ ቅድም አንስተዋል አንተ፣ በርካታ በየዕለቱ የ fake news ን ስንሰራ የኖርን ሰዎች፣ በዚህ አይነት የሚዲያ environment ውስጥ ኖረን አሁን fake news ን ተቃዋሚ ሆነን ስንመጣ it's really funny፣ አስቂኝ ነው የሚሆነው። ቅድም አንስተሃቸዋል አንተ፣ በታንክና በጸሎትና በጅራፍ ታንክና ዲሽቃ እየማረክን ዜና የምንሰራ ሰዎች ታስታውሳለህ? የዛሬ 2 ዓመት I think ኮቪድ የገባ ጊዜ መድኃኒት አገኘን ተብሎ የተዘመረው ዝማሬ፣ እንደዚህ አይነት unrealistic የሆኑ እሳቤዎችን ስናንሸራሽር የምንውል ሰዎች CNN የ fake news መሰረት ነው ብለን ካመንን በጣም አስቸጋሪ ነው። ዞሮ ዞሮ CNN ስራዎቹን በአግባቡ የጋዜጠኝነት መርህን ተከትሎ ስራዎችን እየሰራ ነው። ውሸት ነው ብለህ የምታምን ከሆነ እውነታውን ለህዝቡ በሚገባው መልኩ አስገብተህ ማሳየት ነው ማለት ነው። ይባላል እኮ። ለምሳሌ አንድ ቀላል ምሳሌ ልንገርህ። እነ CNN ትግራይና ወለጋ ሄደው ሲሰሩ ጁንታ ናቸው ይባላሉ። ሸኔ ናቸው፣ የአሜሪካ ተላላኪዎች ናቸው ይባላሉ። ከዛ በኋላ ደግሞ እነዚሁ ይሄንን ሀሳብ የሚያነሱ ሰዎች ለምን ወሎና አፋር ሄዳችሁ አትሰሩም ይሏቸዋል። Look፣ ከአንተ በተቃራኒ ያለን ስራ ስትሰራ defame ትደረጋለህ፣ ከዛ destroy ትደረጋለህ። አንተ የምትፈልገውን ስራ ግን ለምን ስለ ወሎ አትሰሩም፣ ለምን ስለ አፋር አትሰሩም፣ ለምን ስለ ጎንደር አትሰሩም፣ ለምን ስለ ባህር ዳር አትሰሩም ይላሉ። ስለ ትግራይ ክልል ላይ ስለምትደፈር ሴት አልጀዚራ ሰርቶ፣ ኦሮሚያ ላይ ወለጋና ጉጂ ላይ ስለሚገደል አንድ ወጣት ቢቢሲ ከሰራ ያ fake news ሆኖ ወሎና ጎንደርና ጎጃም ላይ፣ ደሴና ጎንደርና ጎጃም ላይ ያለን አንድ ዜና ቢቢሲ እና CNN ሲሰራ እውነተኛ ሚዲያ ነው ተብሎ ሊነገር የሚችልበት reality የለም ማለት ነው። ካልፈለግ አለመፈለግ ነው። ገብቶሃል አይደል? ለምን ስለ እውነተኛ ከሆናችሁ ለምን independent ነኝ፣ ማንም አይግባብኝ፣ እኔ በህዝብ ሰልፍ እያስወጣው እሁድ እሁድ independent መሆኔን አሳያለሁ ብለህ ካመንክ ተዋቸው እነ CNN። አንተ እኮ already እየወጣልህ ያለ፣ ሳትቀሰቅሰው አበል ሳትከፍሎ ሰልፍ እየወጣልህ ያለ ህዝብ አለ እኮ አይደለ? እየነገሩን ያሉት እንደዛ ነው። ስለዚህ ያ ከሆነ reality ው የነ CNN ጉዳይ ለምን እንደሚያስጨንቃቸው አላውቅም። International community ው በነ CNN እና በነ አልጀዚራ ተታሎ አይደለም ጫናውን እያሳደረ ያለው። ይህንን ሌላ ጊዜ እንነጋገርበታለን። ግን አይደለም፣ international community ውንም undermine ማድረግ ነው። በዚህ ዘመን እንኳን ትልልቅ ልዕለ ሀያል የሚባሉ ሀገራትን ትተህ እኔ እናንተ እንኳን በሚዲያ bias የምንደረግ ሰዎች አይደለንም ዛሬ። በዛ ልክ ማየቱ ተገቢ ይመስለኛል።
እኔ ወደ ማጠናቀቁ እየሄድኩ ነው እና አንድ ነገር ሰልፉን ካየው በኋላ አንዳንድ ነገሮችን እየተመለከትኩ ነበር እና ምናልባት ዛሬ እንመልሰዋለን የሚሉት የድሮ ስርዓት ናፋቂዎች ናቸው። እነ ዮናታን፣ እነ ማን፣ ዮናስ ዘውዱ፣
ዮናስ ዘውዴ።
እነ ዮናስ ዘውዴ እነዚህ ናፋቂ ናቸው እና ምናልባት ገና ከሰልፉ ቀጥሎ ህዝቡ በሰልፉ ዝም ከተባለ ምናልባት ኃይለስላሴ ድሮ እንዲህ ነበር የሚያስደርገው እና ቀጣዩ ሊሆን የሚችለው እንዲህ አይነት ነገር ነው። ንጉስ ንገስልን እንግዲህ ኃይለስላሴ በአካባቢው ሲያልፍ ማህበረሰቡ እንዲያደርግ ነበር የሚገደደው እና
አሁንም እኮ አንዳንድ አዳራሾች ውስጥ ሄደህ ብታይ አይጠፋም እኮ፣ እንደዚህ አይነት incident አታጣም። ይሄኛው ሜዳ ላይ መንገድ ላይ ሆነ ያኛው የኛው የአሁኑ አዳራሽ ውስጥ ሆነ እንጂ ተመሳሳይ አይነት incident ኦችን ታያለህ አሁን።
Yeah፣ እንግዲህ መጨረሻ የተፈለገው እንደዚህ አይነት ነገር ነው። እንግዲህ እንጂ እንደዚህ አይነት ነገሮችን ስትቃወም፣ እንደዚህ አይነት ነገሮች ልክ አይደለም ስትል የኢትዮጵያ ጠላት፣ የጁንታው ተላላኪ፣ የሸኔ እንደዚህ ወደዛ ወደዚህ እያለ የተለያየ ስም እየተሰየመ የበታችነት ስሜት የተጠናወተው ማለት በኢትዮጵያ የፖለቲካ ትርክት ውስጥ በማንነቱ ማይደራደር፣ የራሱን አሳልፎ የማይሰጥ፣ የራሱን ቋንቋ፣ የራሱን ባህል፣ የራሱን ማንነት አጥብቆ የሚከራከር በሙሉ
አንድ ቀላል ምሳሌ ላንሳልህ ዛክ፣ ላቋርጥ። የአማራና basically አፋርና ሶማሌ ክልል ከጥቂት ወራቶች በፊት ግጭት ነበር አይደለ?
ግጭት ነበረ። ያ ግጭት ለምሳሌ የአፋር ክልል የሶማሌ ክልል ግጭት እያደረሰብኝ ነው፣ ጥቃት እየደረሰ፣ ንጹሐን የሶማሌ ዜጎች፣ ንጹሐን የአፋር ዜጎች በ X ወይም በ Y በሚባሉ ክልሎች እያለቁብኝ ነው የሚል መግለጫ ያወጣል። የተለመደ ነው፣ አንተም አይተኸዋል። ያንን no, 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 no፣ ያንን እንዳትሰሩ ይባላል። No, no፣ ያንን እንዳትሰሩ፣ ሶማሌና አፋር issue ን እንዳትሰሩ። ከዛ ኦሮሚያ ላይ ወለጋ ላይ ያሉ ንጹሐን አማሮች ተጨፈጨፉ የሚል ርዕሰ ዜና ግን አዲስ ዘመንና ኢቲቪ ላይ ታገኛለህ። የአፋርና የሶማሌ ጉዳይ ቆይ ቆይ ቆይ፣ አፋርና ሶማሌ ህዝብ ለህዝብ ማጋጨት ነው፣ tone down አድርጉት ይባላል። ገብቶሃል አይደል? ግን ወለጋ ላይ ንጹሐን አማሮች ተጨፈጨፉ የሚል አርዕስተ ዜና ኢቲቪ በምሽት ዜናው ላይ ይዞ ሲመጣ okay፣ አፋርና ሶማሌ፣ ኦሮሞ፣ ወላይታ፣ ሲዳማ ካልክ አንተ ጸረ ኢትዮጵያዊ ነህ፣ አንተ ኢትዮጵያን ለመበተን የተነሳ የነጮች ተላላኪ ነህ። ቅድም የጠቀስኩልን አይነት incident ግን ካነሳ አንተ እውነትም ኢትዮጵያዊ ነህ። እና አንዳንዶቹ እኮ እያየህ ከሆነ እንግዲህ አላቅም፣ ኢትዮጵያን የፈጠርናት እኛ ነን፣ እኛ ባንኖር ኖሮ ጫማና ሱሪ አድርጋችሁ አትሄዱም ሲሉን የነበሩ ሰዎች ናቸው ዛሬ national ቴሌቪዥኑ ላይ ቀርበው 2 ሰዓት የኢትዮጵያን ሕዝብ ሲያስተምሩ የሚውሉት። እኛ ነን እኮ ሰው ያደረግናችሁ፣ ቄሱም ሼኩም ከኛ እኮ ነው የመጣው፣ ፈጣሪያችሁንም እኛ ነን ያሳየናችሁ የሚሉ የዓለማችን አንዳንድ ጊዜ እንዴት እንደምትገልጸውም ግራ ይገባሃል። የኋላ ቀር አስተሳሰብ ማከማቻዎች ይመጡና ሊያስተምሩን ይፈልጋሉ። እኛ እኮ ነን ሰው ያደረግናችሁ። እንትን የለም፣ ገብቶሃል አይደል? ማፈር የለም። ሚዲያው ላይ ቁጭ ብለው 2 ሰዓት ሲያወሩ ይውላሉ። ባለፈው ሳምንት ስናያቸው ስለነበረ ማለት ነው።
Yeah፣ ወደ ማጠቃለሉ እየሄድኩ ነው። ቅድም የሆነ ፕሮግራም እየሰማሁ ነበር። ኦቢኤን በአፋን ኦሮሞ ስለ አስቸኳይ ጊዜ አዋጁ የህግ ትንታኔ በሚል አቶ ወንድሙ ኢብሳ የተባሉ የብልጽግና ideology የተጠናወታቸው አንድ ድሮ ጥሩ ሰው ነበሩ፣ ይታገላሉ፣ መልኩ እንትን ይላሉ ስላቸው የነበሩ ሰው እኔ ምን እንዳቀመሳቸው አላቅም። ከብልጽግናው ስኳር ትንሽ ቀመስ አድርገው ይሁን አላቅም። ቅድም ሲያብራሩ የድሮና የአሁኑ የአስቸኳይ ጊዜ አዋጅ ልዩነት ምንድን ነው ብሎ ይጠይቃቸዋል ጋዜጠኛውና ድሮማ በግድ መንግስትን ህብረተሰቡ ላይ ለመጫን በግድ እንደዚህ ትባላለህ ለማለት ነበር የሚደረገው። የአሁኑ ግን የፖለቲካ elite ኡና የህዝቡ መካከል ያለው የፖለቲካ እንትን ተራርቆ አሁን የፖለቲካው elite እና የፖለቲካ ድርጅቱ እንጂ ህዝቡ አጀንዳዬ በዚህ መንግስት ስር ልተዳደር ተመችቶኛል፣ ብልጽግና እየመጣልኝ ነው የሚል አይነት ነገር ትንታኔ ሲሰጥ አየው እና እንዲህ አይነት ነገሮች በጣም ከባድ ናቸው deal ለማድረግ። እና በዚሁ የመጨረሻ ማጠቃለያ ማድረግ
እንግዲህ ይህንን ነው የምልህ፣ እነ ጀዋር መሐመድን፣ እነ በቀለ ገርባን፣ እነ ኮሎኔል ገመቹ አያናን፣ even እነ ልደቱ አያሌውን፣ የተፈለገ የሀሳብ ልዩነት ይኑር፣ including እስክንድር ነጋን ጭምር አስራ እስር ቤት ውስጥ ያጎረች ሀገር እነ ወንድሙ ኢብሳንና እነ አሉ አሁን እነ ኮሎኔል እነ ማን ጨመዳ ናቸው። እነሱ ናቸው እኛን ዛሬ መንገድ የሚያሳዩን። እና so እንግዲህ ያሳዝናል። በእኔና በአንተ ትውልድ እንደዚህ አይነት reality ውስጥ መኖር በራሱ አሁን እነ ካሳዬ ጨመዳ እኛን ይቅርታ ጠይቀው እንደዛ አይነት የተንኮታኮተና ለማንም የማትጠቅም ሀገር አስረክበውን የሄዱ ሰዎች አሁን እኛ በእኔና በአንተ ዘመን ያሉ ወጣቶች ልዩነትን አቻችለው reality ን ወስደው ማንነትን አክብረው ሊገነቡ እየጣሯት የነበረችን ሀገር no, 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 no፣ የእኛ እኮ ነው ትክክል ብሎ ሊያስተምሩን ይሞክራሉ። ብቻ ዞሮ ዞሮ መናገር የሚገባቸው፣ ማስተካከል የሚገባቸው፣ እውነታን ወደ መሬት ሊያወርዱ የሚገባቸው ሰዎች ከመጋረጃ በስተጀርባ ተዘግቶባቸው ዛሬ የነ ወንድሙ ኢብሳ፣ የነ ኮሎኔል ካሳዬ ጨመዳ፣ የነ ክርስቲያን ታደለን አይነት እንትን ነው እየሰማን ያለ ነው ምክር። እና ስለዚህ የእነሱ ምክር ነው የሚጠቅመን ወይስ ከኋላ ተዘግቶባቸው ከዛሬ 2 ዓመት በፊት ሲጮሁ የነበሩ እና ያልተሰሙ ድምፆች የሚለውን በቅርቡ የምናየው ነው የሚሆነው እንግዲህ።
Yeah፣ እንግዲህ ወደ መጨረሻ ማጠቃለያዬ እንግዲህ እስካሁን ካነሳናቸው ነጥቦች ይሄ ነገር አልተነሳም፣ ይሄ ነገር መዳሰስ አለበት፣ ይሄ ነገር መነካት አለበት የምትለውን እና መጨረሻ ደረጃ በተለይ መልእክት ላይ እንድታክል የምፈልገው የሙያ ጓደኞችህ፣ ጋዜጠኝነት በጣም ትልቅ ክብር ያለው ሙያ ነው። ለእውነታ የምትኖርበት፣ እውነታን የምትማርበት፣ ethics ራሱን የቻለ ethics ያለው፣ የአዘጋገብ ሂደቱ፣ የሚዛናዊነት፣ በተለያየ አይነት ነገር የምታነሳቸው፣ ጋዜጠኝነት ትምህርት ቤት የተማርካቸውን ነገሮች በሙሉ አስቀምጠህ ጥለህ ካልሄድክ በቀር ከዚህ ስርዓት የፕሮፓጋንዳ ሁኔታ ጋር ምናልባት ቅድም አነሳዋለሁ ብዬ የዘለልኩት እዚህም ሀገር ተምሮ ጥቅማ ጥቅም አታሏቸው የዚህን የ Western ኑን የሚዲያ ሁኔታ እያወቁ በስመ ትግራዊነት እነ ሄርሜላ አረጋዊን ሰሞኑን የሀገር ቤት ሚዲያ መነጋገሪያ አድርገዋታል። ምናልባት profile ሏን biography ዋን ለማየት ሙከራ አድርጌያለሁ። ፊንፊኔ ተወልዳ ያደገች፣ ምናልባት አንዳንድ ሰዎች እንደሚሉት የራሷን የማንነት በተመለከተ፣ ethnicity በተመለከተ ሰሞኑን በምትቀርበው ለፖለቲካው እንዲያመቻት ከዛ ብሔር ጋር attachment ያለኝ ብትልም እኔ እየሰማሁት እንዳለሁት ወይ ከኤርትራ ወይ ደግሞ በጋብቻ ማንነታቸውን ከረሱ፣ ልክ እንደዚህ ከኦሮሞዎቹ ተወልዶ ራሳቸውን ጠልቶ እንትን እንደሚሉት እንደነ ዮናታን፣ እንደነ ማን ነው የምትሉት ተራራ ምን ሚዲያ ምናምን የሚባሉ እነ ታምራት የመሰሉ identity crisis ውስጥ የገቡ፣ የራሳቸውን identity ጠልቶ የሌላውን identity ለመያዝ እንትን የሚሉ፣ complexity self rely ማድረግ አቅቷቸው በሌሎች ካልሆነ በቀር መታየት አልችልም የሚለው አይነት ነገር ካልሆነ በቀር እንደዚህ አይነት ሰዎች በምንም አይነት ተአምር የሚከዱ በየቦታው አሉ።
እነ ታምራት።
እንግዲህ አሉና አረጋዊ በርሄን የሚያክሉ በጣም ትልቅ ሰዎች፣ በፖለቲካ ውስጥ ብዙ ረጅም ዘመን ያሳለፉ ሰዎች የራሳቸውን ማህበረሰብ፣ የራሳቸውን ሴቶቻቸው ሲደፈሩ፣ ህፃናቶቻቸው ሲገደሉ ትቶ ለፖለቲካ ጥቅማቸው ብቻ ሲባል ከስርዓት ጋር የሚያጎበድዱ በየስርዓቱ ውስጥ የተፈጠሩ ሰዎች አሉና ምናልባት ለሙያ ጓደኞች፣ ሚዲያ ላይ ለሚሰሩት፣ ለሚዲያ ባለቤቶች፣ እንደ ሚዲያ ሰው፣ ጋዜጠኝነትን በሳይንስ እንደተማረ ሰው የምታስተላልፈው መልእክት ካለና ሌሎች ቀረኝ የምትላቸው ነገሮች ካለ እድሉን ልስጥህና በዚሁ ላጠናቅ ሙባረክ።
እሺ ዛክ፣ ሁለት ነገር ብቻ ላንሳ፣ ሰዓትም በጣም እየሄደብን ነው። አንደኛው ማነሳው የችግሮቹን ቅድም ያነሳሁልህ አለ፣ የችግሮቹ መነሻ ጋር ተያይዞ የ rhetoric የትርክት ለውጡ ለምን መጣ የሚለው ላይ አንድ miss ያደረግኳት ነጥብ አለች ብዬ ስላመንኩ ነው። አንደኛ የኢትዮጵያ ውስጥ ያሉ የህዝብ መገናኛ ብዙሃን በለው የ public media፣ የ private media አውታሮችም የሚያቀነቅኑት rhetoric ም ከዛ በኋላ የመጡበት የማንነት መሰረትም እጅግ በጣም ተመሳሳይ እና almost ከ80% በላይ እዛ ሀገር የመገናኛ ብዙሃን ሚዲያ ላይ የሚሰሩ ጋዜጠኞች ከአንድ አካባቢ የመጡ ሰዎች ናቸው። ይሄ fact statistics የሆነ data ነው እየነገርኩ ያለሁት። እና እነዛ ሰዎች ናቸው የዚህን ሀገር ሚዲያ እንደፈለጉ እንዲያደርጉ የተፈቀደላቸው። ከፈለጉ ይሳደባሉ፣ ከፈለጉ ከፍተኛ የሚባሉ የሀገሪቱን መሪዎች ጭምር እያብጠለጠሉ ምንም የማይነኩ protected የሆኑ፣ protected የ citizenship guarantee የተደረጉ የህብረተሰብ ክፍሎች አሉ እዛ ሀገር ላይ። እንደነመለሰ ድሪብሳ አይነት ለሙያው የኖረ ጋዜጠኛ ግን ዛሬ የት እንዳለ፣ በምን አይነት ሁኔታ ውስጥ እንዳለ ሁላችንም የምናውቀው ነው። ስለዚህ ይህንን reality deny ማድረግ እጅግ በጣም ትክክል ስላልሆነ ነው ያነሳሁት። እና የዚህ ሁሉ መነሻው ሁለት ወይም ሶስት ሰዎች ከሌላ ብሔር፣ ከሌላ ማንነት ያላቸው ሰዎች በአመራርነት የተለያዩ ሚዲያ ላይ ሲመደቡ የሚኖረው ጩኸት፣ የሚኖረው campaign፣ የሚኖረው የማጥፋት አካሄድ የኖርንበትና የምናውቀው ነው። አንተም ታያለህ ብዬ አስባለሁ። Social media ላይ ሲካሄዱ የነበሩ campaign ኦች ማለት ነው። So ያንን ያለመቀበል መሰረታዊ ችግር አለ። ከዛ ውጪ ሁለተኛ አሁን አንተ ያነሳኸው ኢትዮጵያ ውስጥ ያሉ በተለይ public ኩ ላይ ያሉ ጋዜጠኞች አንድ ነገር በደንብ ከስር አስምሬ መናገር የምፈልገው የተመቻቸ የአመራር ስርዓት፣ የተመቻቸ የስራ environment ቢፈጠርላቸው እጅግ በጣም ጎበዝ፣ ለሙያቸው ታማኝ የሆኑ በርካታ ጋዜጠኞች ያሏት ሀገር ነች ያቺ ሀገር። እና ችግሩ ሁሉም ስርዓት እድሜውን፣ ሁሉም ስርዓት የሚሰራቸውን ግፎችና በደሎች አላኮና አጣብቆ ማለፍ የሚፈልገው በጋዜጠኞች ላይ ነው። ጋዜጠኞች ከእያንዳንዱ የህብረተሰብ ክፍል ጋር በዕለት ተዕለት ህይወት የሚኖሩ የዛ ሀገር ዜጎች ናቸው። ግን አጠቃላይ ስርዓቶች የሚያመጡባቸው ጫናዎች ግን የተለየ የሰው ፍጡር ተደርገው እንዲታዩ ሁሉ አንዳንድ ጊዜ ያስገድዷቸዋል እና reality ስለሆነ የእነሱን value protect ማድረግ ያስፈልጋል። ነገር ግን አጠቃላይ ጋዜጠኝነት ስለ እውነት መኖር ከሆነ፣ እውነትን መስራት ከሆነ፣ እውነትን መኖር at least ለህሊና እረፍት ይሰጣል የሚል እምነት አለኝ። እውነትን መኖር፣ ስለ እውነት መናገር፣ የትኛውም አመለካከት መከበር አለበት ብዬ አምናለሁ። የትኛውም አመለካከት። ስለዚህ ጋዜጠኝነት ስለ መብትና ስለ እውነት መታገል ከሆነ ለሀሳብ ብዝሃነት value የሚሰጡ ጋዜጠኞች ኢትዮጵያ ውስጥ ተበራክተው ማየት እፈልጋለሁ። አንዱ አጥፊ፣ አንዱ ስም እየተሰየመ እጅግ በጣም የሚቀፉ ስያሜዎችን እያልን ዜና የምናነብሰው ጋዜጠኞች እኔም ስላለፍኩበት ነው። Painful፣ ያማል የሚሉ ሰዎች ሊያማቸው ይችላል፣ የሚባሉ ሰዎች ግን ያማል። እና so ያንን ታሳቢ ያደረገ ነገ አጠቃላይ ያለንበት ነባራዊ ሁኔታ ተቀይሮ ልክ እንደ 2018ቱ የ honeymoon ኑ ወይም እጅግ በጣም የሚያማልለው የኢትዮጵያ የጋዜጠኝነት ወቅት ተመልሰን ሀሳቦች በነፃነት የሚንሸራሸሩበት ግን የሀሳብ ብዝሃነት የሚከበርበት ወቅት ላይ የሀገሪቱ ሚዲያ ይመለሳል የሚል ተስፋ አለኝ። እንግዲህ ያ ተስፋ እውን የሚሆነው ግን ጋዜጠኞቻችን በሚያደርጉት ትግል ነው። ጋዜጠኞቻችን ስለ እውነት በሚያደርጉት ትግል ነው። ጋዜጠኞች ሲታሰሩ የሚጮህ የሚዲያ የጋዜጠኛ ማህበር የለም እዛ ሀገር ላይ። Genuinely የሚጮህ የሚታገል የጋዜጠኛ ማህበር የለም። ጋዜጠኞች protected ያልሆኑበት ሀገር ነው። ገብቶሃል አይደል? የሚጮህላቸው ጋዜጠኞችም የእነማን ጋዜጠኞች እንደሆኑ ይታወቃል። መለሰ ድሪብሳ 2 ዓመት እና ከዛ በላይ almost አሁን 2 ዓመት እየሄደ ነው ታስሮ በህመም ሲሰቃይ አንድም የእሱን ጉዳይ አንስቶ እሱን protect ለማድረግ የጮኸ ጋዜጠኛ የለም። የጋዜጠኛ ማህበር የለም እዛ ሀገር ላይ። ነገር ግን ግማሽ ቀን ሰምተህ ከሆነ አላውቅም፣ የአሃዱ የምናምን እንትኖች ጋዜጠኞች ታሰሩ ተብሎ፣ ሌሎች ጋዜጠኞች ታሰሩ ተብሎ፣ including የአስራት ሚዲያ ጋዜጠኞች ታሰሩ ተብሎ የነበረው አይነት ጩኸት ይታወቃል። እና ጋዜጠኝነት ለሁሉም እኩል መሆን አለበት። የአስራትም ጋዜጠኞች መታሰር የለባቸውም። የኦኤምኤንም ጋዜጠኞች መታሰር የለባቸውም። የቲኤምኤች ጋዜጠኞች መታሰር የለባቸውም። ስለዚህ ሀሳብ እንዲያሸንፍ ገበያው ክፍት መሆን አለበት የሚል መልእክት ነው ማስተላለፍ የምፈልገው።
እጅግ አድርጌ አመሰግናለሁ። እንግዲህ በተደጋጋሚ ሌሎች ፕሮግራሞችም ላይ ሙባረክ ከአሁን በኋላ እየተጋበዘ ከኛ ጋር የሚሆን ነው የሚሆነው። ለዛሬው ላደረግነው ቆይታ እጅግ አድርጌ አመሰግናለሁ። ሰዓትህን ወስደህ ጥሪዬን ተቀብለህ ስለመጣህ አመሰግናለሁ ሙባረክ።
አመሰግናለሁ። ያው መጠየቅ እንደ መጠየቅ ቀላል እንዳልሆነ አሳይተኸኛል እና በጣም አመሰግናለሁ ዛክ።
እኔም ከሁለቱም mix እያደረግኩ ነው የምሄደው እና እንግዲህ እጅግ አድርጌ አመሰግናለሁ። የነበረን ልዩ ዝግጅት በዚሁ ወደ መጠናቀቁ ይሄዳል። በተለይ ትኩረት አድርገን በሀገሪቱ ሚዲያ ላይ የሚዲያው ፕሮፓጋንዳ እና መሬት ላይ ያለው እውነታ ምን ይመስላል የሚለውን ከቀድሞ የኢቢሲ ጋዜጠኛ ሙባረክ መሐመድ፣ ከቀድሞ የኢቢሲ እና የአዲስ ቲቪ ጋዜጠኛ ሙባረክ መሐመድ ጋር ያደረግነው ቆይታ በዚሁ ያበቃል። እንግዲህ በሀገሪቱ ያሉ ሚዲያዎች ከእውነታው ጋር ተጋፍጦ፣ በሀገሪቱ ያሉ በጋዜጠኝነት ሙያ ላይ የተሰማሩ ሰዎች ከእውነታው ጋር ተጋፍጦ ለሚያልፍ ስርዓት፣ በተለያየ አይነት ሁኔታ ብዙ ስርዓቶች አልፈዋል። ብዙ ስርዓቶችን ያገለገሉ ሰዎች ስርዓቶች ካለፉ በኋላ ተሸማቀው ባሉባቸው ነገሮች አፍሮ ልጆቻቸው እስከ ልጅ ልጆቻቸው ጭምር የእንደዛ የነ እከሌ አይነት ሰው የመባል አይነት ደረጃ የደረሱባቸው ጊዜያት በጣም ብዙ ናቸው። ከስርዓት ጋር የማያልፍ ህዝብ አለ። እውነታን የሚመለከት ህዝብ አለ። ከዚህ ህዝብ ጋር ከእውነታው ጋር እየተጋጩ መሄድ እጅግ በጣም ከባድ ስለሆነ በተለይ በአሁኑ ሰዓት ስርዓቱ ለፕሮፓጋንዳ የሚጠቀምባቸው ሚዲያዎች ውስጥ ያላችሁ የሙያ ስነ ምግባር የማይፈቅዱ ፕሮፓጋንዳዎችን እንድትሰሩ የምትደረጉ ሰዎች ከእንደዚህ አይነት ነገር ታቅባችሁ ከህዝብ ጋር እንድትቀላቀሉ የሚል ጥሪ ለማቅረብ እንወዳለን። ለዛሬ ያቀረብንላችሁ ልዩ ዝግጅት በዚሁ ያበቃል። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ዛክ ዱቤ ነኝ። ከኔ ጋር ቴክኒኩን ሲመራ የነበረው አምሩላ ጣሂሮ ነበር። መልካም ቆይታ እንዲኖራችሁ እየተመኘሁኝ ፕሮግራሙን በዚሁ ያብቃ።